መልእክታችን መልእክቴ ማለት ነው እግዚአብሔርን የመፈለግ ትርፍና ሚስጥር የሚል ነው። እሱን ሐሳብ አብረን እንመለከታለን። ጌታ እንደሚያስተምረን ተስፋ አደርጋለሁ። እያነበብኩ ያለሁት የመግቢያ ክፍል መዝሙር 27 ነው። የዳዊት መዝሙር ሳይቀባ ይላል። ሁሌም እንደምንነጋገር ያልተቀባ ሰው ገና ብዙ ክፍተት ያለው፣ ብዙ ይሄን አድርግልኝ የሚለው ትልልቅ ርዕስ ያለው ሰው እግዚአብሔርን ራሱን ጸሎት መላሹን ግብ ማድረግ በሱ መርካትን መለማመድ የህይወታችን ዋና የበረከት ሁሉ ምንጭ ነው። እግዚአብሔር የተመሰገነ ይሁን። ልክ ኢየሱስ ማርታን እንዳላት የሚያስፈልገው አንድ ወይም ጥቂት ነገር ነው፣ እርሱን ማርያም ወስዳዋለች፣ እድል ፈንታዋን ይህንን አግኝታለች። አንቺ ሁል ጊዜ ትጨነቂያለሽ፣ ወደ ብዙ አስፈላጊ ነገር ትሮጫለሽ። የሚያስፈልገውን ብዙ ነገር የሚያስገኘውን በእኔ ፊት ከኔ ጋር ቁጭ ማለት፣ እኔን መፈለግ፣ በሱ ውስጥ ያለ እኔ የሮጥሽባቸውን ነገሮች ሁሉ በእኔ ውስጥ ታገኛቸዋለሽ ነው። እግዚአብሔር ይመስገን። የሚያስፈልገው ብዙ ነገር አይደለም። የሚያስፈልገውን የሚያስገኝ አንዲት ነገር፣ የነገር ሁሉ ገዢ፣ ነገሮችን ሁሉ ወደኛ ሊያቀርብ የሚችልን ጌታ መፈለግ። እግዚአብሔር ይመስገን። እሱን ስንፈልግ የፈለግነው እግዚአብሔር ብዙ ነገር ለኛ ሊሰጠን የሚችል ነገር አለ። ለዚህ ነው ኢየሱስ ወደ አባቱ ከመሄዱ በፊት ልባችሁ አይታወክ፣ በእኔም እመኑ፣ በአባቴም ደግሞ እመኑ፣ በአባቴ ዘንድ ብዙ መኖሪያ አለ። ሃሌሉያ። እርሱንና አባቱን በመውደድ የተዘጋጀ ብዙ ክብር አለ። እርሱ ግን በእርሱ እንዲያምኑ እርሱን እንዲፈልጉ ኢየሱስ ይህንን ይናገራል። የዳዊት ሕይወት effective ሆኖ በእግዚአብሔር መገኘት መውጣት መግባት የቻለው ከእረኝነት ተነስቶ የኪዳን ሕዝብ የእስራኤል ንጉሥ የሆነው ወደ ወንበር በመሄድ አይደለም። ወደ ወንበሩ ያወጣውን ጌታ እሱን የሕይወት እርካታ፣ የጸሎት መልስ፣ የድል ምንጭ እንደሆነ በማሰብ በሱ ረክቶ ሲኖር ነው ከሱ በሚያንስ ነገር እግዚአብሔር የባረከው። ከበረከቶች ሁሉ በረከት እግዚአብሔር የኛ መሆኑ ነው። በእርሱ የዘላለም ሕይወት ማግኘታችን ነው። ክብር ለእግዚአብሔር ይሁን። ሕይወት እንዲሆንላችሁ ደግሞ እንዲበዛላችሁ መጣሁ። የሚበዛው ነገር ሕይወት በሆነው በሱ ማንነት እውቀት ባገኘነው ሕይወት ላይ የሚጨመር ነው። የሚበዛው ነገር ሕይወት እንዲሆንልን በመጣ በእግዚአብሔር ልጅ በኢየሱስ የሚሳብ ነው። ከእግዚአብሔር የጸሎት መልስ በፊት በጸሎት መላሹ በራሱ ረክቶ መኖር በጣም ወገኖቼ በባዶ ኪስ ሐሴት እንድታደርጉ ነገሮች ሁሉ ገና ሳይመጡ ከመምጣታቸው በፊት አርፋችሁ ረክታችሁ እንድትኖሩ ያደርጋችኋል። እግዚአብሔር የተመሰገነ ይሁን። ዳዊት ይህንን መዝሙር ሲዘምር እግዚአብሔር ተማምኖ እንደቀባው ታያላችሁ። ብዙ ጊዜ እግዚአብሔርን ከሱ ጋር ስላለው ህብረት የሚጠነቀቁ ሰዎች በአገልግሎታቸው እግዚአብሔር ቢመርጣቸው በኑሯቸው ሌላውን ሰው የማይጎዱ ይሆናሉ። ዛሬ አንድ ሰው ኤርፖርት ተገናኝተን እሱን ሸኝቼ ነው የመጣሁትና በጣም የተወደደ ሰው ነው። በአገልግሎቱ የሚወደድ የግል ባህሪው ራሱ በጣም ደስ የሚል ነውና ባለበት ቤተ ክርስቲያን ውስጥ ሁሉን የሚመራበትን የብዙ አጥቢያዎችን ቦታ ሰዎች መርጠውት እያገለገላልና እንዴት ታድለዋል አልኩት። እሱን ስለማውቀው ጌታን ስለሚወድ በጌታ መርካት ግቡ ስለሆነ wow እነሱ አንተን ማግኘታቸው ታድለዋል። ምክንያቱም ወገኖቼ አንዳንድ ጊዜ ከእግዚአብሔር ጋር በተጣሉ ፓስተሮች ስር ይኖራሉ ምዕመናን። ልክ ሳኦልን እስከ መቼ ለናኩት ለሳኦል ታለቅሳለህ አለው ሳሙኤልን። የሚለቀስለት ከእግዚአብሔር ጋር የተጣላ still ግን በእስራኤል የዙፋን የንጉስነት መንበር የተቀመጠ ወገኖች ከተተወ ብዙ ዘመኑ ነው። 40 ምናምን ዓመት ቆይቶ ነው ያለ እግዚአብሔር የወረደው። አንዳንድ ጊዜ እግዚአብሔር ካላደለን የተተወ ከእግዚአብሔር ጋር የተጣላ ነገር ግን የሚሰራውን ስራ ደሞዝ ማግኛ ብቻ አድርጎት ያለ እግዚአብሔር መገኘት በሚኖር ፓስተር ጥላ ስር ሰዎች ሊኖሩ ይችላሉ። እግዚአብሔር ከሱ ያድነን ወይ ሰውየውን ይለውጥ እና አንተ አገልጋያቸው ፕሬዝዳንታቸው ስለሆኑ ታድለዋል እል ነበር። እና ዳዊትን እግዚአብሔር ሲመርጥ በዳዊት ዙሪያ ያሉ ሰዎች በዳዊት አይቸገሩም። ምክንያቱም ጌታን ማምለክ ጌታን ማገልገል የሚፈልግ ሰው ስለሆነ በሌላ ነገር ፍለጋው ሌላውን ሰው መጉዳት እንዳይችል ተደርጓል። እግዚአብሔር የተመሰገነ ይሁን። እግዚአብሔር ጋር አብሮ ህብረት የሚያደርግ በእግዚአብሔር የረካ ሰው ለሆነ ነገር ፍለጋ ሲሄድ ሌሎችን ሰዎች አይጎዳም። ምክንያቱም ከእግዚአብሔር ጋር ባለው ህብረት ልቡ አርፎ ይኖራል። ክብር ለእግዚአብሔር ይሁን። በዚህ በዳዊት መዝሙር ምንድን ነው የሚለው? ሳይቀባ የዳዊት መዝሙር ይላችሁና በመዝሙር 27 ላይ እግዚአብሔርን አንዲት ነገር ለመንኩ፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ እግዚአብሔርን ደስ የሚያሰኘውን አይ ዘንድ። አንዳንድ ጊዜ ጸሎታችን በእግዚአብሔር ፊት ምናልባት የሚያስገምተን ይሆናል። ሰለሞን እግዚአብሔር ወደ 1000 መስዋዕት ሰውቶ በሚያስገርም ክብር እግዚአብሔር መጣና በራእይ ተገለጠለት እና ድንገተኛ አመጣጥ ነው የመጣው። ምን ላደርግልህ ሲለው ጥያቄው መንፈሳዊ ነበር። ከሾምከኝ፣ አገልጋይ ካረከኝ፣ ይሄንን የሰጠኝን የአገልግሎት ኃላፊነት የምወጣበትን ጸጋ፣ ጥበብ፣ ማስተዋል ስጠኝ ሲል ወገኖች እግዚአብሔር በጸሎቱ impress እንደሆነ ይመስላል። የለመንከው መንፈሳዊ ነገር ነው። የለመንነው ዋናውን ነገር ነው። የጠላቶችህን ነፍስ፣ ብርና ወርቅ፣ ብዙ ክብር ልትለምን ትችል ነበር። የለመንከው መንፈሳዊ ነገር ነው። ግን ያልጠየከኝን ሰዎች በጣም ሊጠይቋቸው የሚፈልጓቸውን ያላነሳሃቸውን ነገር በዚህ ባነሳኸው መንፈሳዊ ርዕስ ውስጥ አካትትልሃለሁ። ካንተ በፊትም ወደፊትም የሚመጣ ሰው የማያገኘውን ሀብትና ባለጠግነት እሰጥሃለሁ። Wow! ብዙ ጊዜ ሰዎችን እግዚአብሔርን እንዲፈልጉ ሰብከናቸው እሱን ብቻ focus አድርገው በመፈለጋቸው ሌሎችን ነገሮች lose አያረጉም። ብዙ ሰዎችን ወንጌል ሰብኬያቸዋለሁ፣ ኢየሱስን ዋና እንዲያደርጉ ነግሬያቸዋለሁ። ከዚያ ቀጥሎ ሲድራቸው፣ ሲያከብራቸው፣ ኑሯቸውን ሲያስተካክል አይቻለሁ። የነገርኳቸውን ግን እሱን ዋና አድርጎ መሄድ ነው። ክብር ለእግዚአብሔር ይሁን። ተረጋግተን እንድንኖር። ሂውስተን የሚባል ቦታ ለአገልግሎት ሄጄ አንድ ሰው በ Assemblies of God አዲስ አበባ ስሰብክ የሰማውን ስብከት የሰማ ሰው ነውና DV ደርሶት መጥቷል። አንድ ቃል ተናግሬ ያለው ሰውየው በኋላ ያስታወሰኝን፣ ምስጉን ነው በልቡ የላይኛውን መንገድ የሚያስብ እግዚአብሔር የሚባርከው በልቡ የላይኛውን መንገድ የሚያስብ የሚል ቃል ተናገርክና please ሳትንቀዠቀዡ ተባረኩ። ድሮ እናታችን ምግብ ትሰራልናለችና ልክ ከትምህርት ቤት ስንመጣ በቃ ድስት ውስጥ የመግባት ያህል ነው የምንንሰፈሰፈውና ምግብ ደረሰ ምናምን እንላለን። አዎ ደርሷል፣ ሂዱና ታጠቡ ስንባል በቅጡ እንኳን አንታጠብም። የተቀመጠ ባልዲ ውስጥ ያለ ውሃ እጃችንን አስገብተን ሮጠን ነው የምንመጣው። በጣም መንሰፍሰፋችንን አይታ እናታችን ማንኪያውን አንስታ ይህን መምታት ነበር፣ ለአንተ እኮ ነው ስሰራ የዋልኩት ትላለች። እናታችን የሰራችውን ነገር ሳንንቀዠቀዥ በጣም ተረጋግተን እንድንበላላት እንደምትፈልግ እግዚአብሔር ሲባርካችሁም በጣም የሰጣችሁን ነገር excite ሳትሆኑ cool ሆናችሁ ተረጋግታችሁ እንድትመገቡ። እና ይሄ ሰው ምን አለኝ? እግዚአብሔር ይባርክ፣ ያ መልእክት ውስጤን ስለነካው DV ደርሶኝ ኑሮዬ በጣም ተለውጦ እግዚአብሔር ባርኮኝ ተረጋግቼ እየተባረኩ ነው ያለሁ አለ። ክብር ለእግዚአብሔር ይሁን። ድሮ ከእህቴ ጋር ለረጅም ጊዜ አሳልፍ ያለውና ለምታውቃቸው ሰዎች የነገረቻቸውን ነገር እነሱ በሌላ መንገድ ነገሩኝና ወንድሜ ሲኖረውም ሳይኖረውም በፊቱ ማወቅ ይቸግረኛል ብላ አለችን አሉኝ። ልክ ያለው ሲመስለኝ የለውም፣ የሌለው ሲመስለኝ ደግሞ አለው ደግሞ። እና የሆነ ጊዜ እስቲ የሆነ ነገር መግዛት ፈለግኩ አስቤዛ ስትል ወይ ይኖረናል ብለሽ ነው ብዬ ኪሴን check አድርጌ የለንም ለዛሬ እላታለሁ። የሆነ ጊዜ ደግሞ እሱን እየፈራች ደግሞ ስትጠይቀኝ እንዲያውም እስካሁን ያልተገዙ ነገሮችን ሁሉ ግዢ ብዬ አውጥቼ ስሰጣት ግራ ተጋብታለች። ማጣት ማግኘቴን በኪሴ መሙላትና መጉደል ፊቴን ማወቅ አልቻለችምና ይህንን በመናገሯ ደስ አለኝ። ታናሽ እህቴ የመጨረሻዋ በቤታችን ይህንን ስለተማረች ደስ አለኝ። ክብር ለእግዚአብሔር ይሁን። ዓለም ግራ እስኪጋባ ድረስ ፈገግታችን፣ ደስታችን ሁል ጊዜ በራሱ በክርስቶስ ረክተን satisfy ሆነን እንድንኖር፣ አግኝቶ ነው አጥቶ ነው ሰው ግራ እስኪጋባ ድረስ። ክብር ለእግዚአብሔር ይሁን። በክርስቶስ ስንረካ፣ እሱን የበረከት ሁሉ ዋና አድርገን ስንቆጥር፣ በእሱ እንረካና ባነሱ ነገሮችም በጣም አንቆዝምም፣ በተሰጠን ነገርም በጣም excite አንሆንም። በእርሱ ረክተን ሲመጣ ጌታ ይመስገን ብለን የሰጠንን ነገር እንጠቀማለን። ከዛ ውጭ ግን frustration ውስጥ አንገባም። ትልቁ እግዚአብሔር የኛ ሆኗል። ክብር ለእግዚአብሔር ይሁን። ስለዚህ ዳዊት ይህንን ጸሎት ጸለየ። ነገር ግን በዚህ ጸሎት ውስጥ እግዚአብሔርን የፈለገው እግዚአብሔር ግን ብዙ ሰዎች ፈልገው ያጡትን ሹመት ከወንድሞቹ ከአካባቢው even ቀድሞ ከተሾመ ከሳኦል ላይ ነጥቆ ለሱ እንደሰጠው ታያላችሁ። በአንደኛ ሳሙኤል ምዕራፍ 15 ላይ አማሌቅን ሁሉ አስወግድልኝ ብሎት እግዚአብሔርን ሳሙኤል ማለት ሳኦል ሳይጨርስ ባሳዘነው ጊዜ ሳሙኤልን ልኮ የተናገረው ነገር የላኩህን ነገር አላደረክም፣ አሳዝነኸኛል፣ ማዕረግህን ቀድጄ ለጎረቤት ሰጥቼዋለሁ አለ። ከዚህ ከሚያምፅ እግዚአብሔርን ግብ ካላረገ ሰው ተወስዶ እግዚአብሔርን ለሚፈልግ ለዳዊት ሲሸጋገር እናያለን። ወገኖች፣ በሚቀጥለው የ revival ና የትልቅ ስራ ዘመን የእግዚአብሔርን ቤት ስራ ለንግድ የፈለጉ ሰዎች በእግዚአብሔር mechanism ቀድመው ዞር ይደረጋሉ። በምንም ምክንያት ወገኖቼ እግዚአብሔርን ሳይፈልጉ አገልግሎታቸውን ገንዘብ መለቃቀሚያ ያደረጉ ሰዎች፣ ነጋዴዎች እግዚአብሔርን ሊያስደስቱ በማይችሉበት አካሄድ ወንጌልን የሆነ ነገር ማግኛ ያደረጉ ሰዎች የግድ በሚቀጥለው ዘመን በእነሱ የተጎዱ ሰዎች ፋታ እንዲያገኙ፣ ወንጌል በነፃነትና በቅንነት እንዲሰበክ፣ ከሚመጣው የመጨረሻው ዘመን ሰውን ሁሉ ወደ ክርስቶስ ለማምጣት የክርስቶስን መምጫ ቀን ለማፍጠን የሚደረግ የወንጌል ስርጭት ዘመን revival ከመምጣቱ በፊት እግዚአብሔር ከአንዳንድ ሰዎች ብዙ ነገር ቀምቶ እግዚአብሔርን ለሚወዱ፣ ጌታን ማገልገልን በቅንነት በጥሩ motive ለሚያደርጉ ሰዎች ብዙ ወንበሮች ተቀምተው ይሰጣሉ። በጣም serious ነው የምነግራችሁ። አንዳንድ ሰዎችን ምናልባት በሕይወትም ባለመኖር ልናጣቸው እንችላለን። እግዚአብሔር በጣም በጣም በብዙ የታገሰበት ዘመን ነው። ሰዎች ወንጌልን ማመካኛ ያደረጉበት፣ ስለ business church plant የሚደረግበት ዘመን ነው። ግን ወገኖቼ ይሄንን ካንተ ቀድጄ ለጎረቤት ሰጥቶታል እንዳለው የሚቀማ ነገር አለ። ወደ ቅኖች የሚሸጋገር፣ motive ኣቸው ጥሩ ወደሆነ ነገር፣ በእግዚአብሔር ብልሃት በእግዚአብሔር ጥበብ ያልተጠሩ፣ ከእግዚአብሔር ጋር የተጣሉ ነጋዴዎችን እግዚአብሔር ዞር ያደርጋል። በዚህ አካሄድ የምትሄዱ ሰዎች ካላችሁ በብዙ አክብሮት የሚተካባችሁ ሳትሆኑ በቅንነት ቀጥላችሁ በዕጣ ፈንታችሁ ለሽልማትና ለአክሊል በክብር የምትሄዱ ሰዎች እንድትሆኑ ላነቃችሁ ፈልጋለሁ። ይህንን እግዚአብሔርን የፈለገውን ሰው ከሳኦል ሹመትን ወስዶ እግዚአብሔርን ግብ ላደረገ እረኛ ሲያሸጋግር ታዩታላችሁ። ክብር ለእግዚአብሔር ይሁን። እግዚአብሔር የሚሽረን ሳንሆን ባለንበት እግዚአብሔር እየተደሰተብን፣ በኃይል ላይ ኃይል እየተጨመረልን፣ ለብዙ የሽልማት ክብር እያሸነፍን ፍሬ እያፈራን የምንሄድ አይነት ሰዎች ያርገን። ምድራዊ ነገር እሱ ያልፋል ወገኖች። ትልቅን ነገር ወደ ታች ለመውረጃ ምክንያት አናርገው ወገኖቼ። ለመስበክ እንብላ እንጂ ለመብላት አንስበክ።
ልድገመው ይህን ሐሳብ፣ ለመስበክ እበላ ይሆናል እንጂ ለመብላት አልሰብክም። ገብቷችኋል? Please፣ እዚህ ምድር ላይ በሆነ መንገድ ደሞዛችሁን ከፍላችሁ በሰማይ ያለው ትልቅ ነገር lose እንዳታረጉ ወገኖች። ትልቅ ሽልማት እንደ ስራው ትልቅነት መጠን ትልቅ ደሞዝ ይጠብቀናል። እኔ እሱን expect አረጋለሁ። አንዳንድ ሰዎች ትልቅ ህንፃ ሰርተው ኢንጂነር ሊሆኑ ይችላሉ። ጠቀም ያለ ብዙ ዶላር ይወስዳሉ። ምክንያቱም ስራው ትልቅ ነው። ሰዎች እዚህ ምድር ላይ ምንም ሰርተው የሚከፈላቸው ከሆነ የምድርን አቅም አለው፣ ምድር አቅም አለው። የኔን ደሞዝ ግን የትኛውም ምድር ሊከፍለኝ አይችልም። ምክንያቱም አንድን ሰው ወደ ጌታ አምጥቶ ከጨለማ ወደሚደነቅ ብርሃን፣ ከዘላለም ሞት ወደ ዘላለም ሕይወት ያመጣሁት የአንድ ነፍስ የአገልግሎት ዋጋ ትልቅ ስለሆነ በዚህ ምድር ላይ ባለ በትንሽ ነገር አምታትቼ ያንን lose ማድረግ አልፈልግም። ደሞዙ ትልቅ የሚያደርገው ስራው ትልቅ ስለሆነ። እንግዲህ የአንድ ሰው ነው ይሄ። አንድን ሰው ወደ ጌታ ያመጣችሁበት የሰውየው መዳን በጣም ትልቅ ስራ ከሆነ በእናንተ የዳኑ ብዙ ቁጥር ያላቸውን ሰዎች የዛን ሽልማት አስቡት። ስለዚህ ወገኖቼ ቆይታችሁ በመጨረሻው ዘመን ሳትነግዱ ሳታምታቱ ኖራችሁ ወደ ጌታ ብትወሰዱ ከዚያ በኋላ ብትቆዩ በዚህ ንጽህና የምታገኙት ሽልማት ትልቅና ያውም ለዘላለም የሚያደምቅ ነው። ስለዚህ ወገኖቼ ሳናምታታ ሳንነግድ ለዛ የመሸለሚያ ለትልቅ ሽልማት የመሸለሚያ የንጽህና መንገድ እየተጓዝን እንሂድ። አገልግለን ስለምንነዳው መኪና ብቻ አናስብ። አገልግለን ስለምንገዛው ቤት በማሰብ የዘላለሙን ነገር lose እንዳናደርግ የሚገባንን ነገር እግዚአብሔር ይስጠን። ማመካኛ ሳናደርግ ያለ መጥፎ motive ጌታ እናገልግል። ደሞዛችሁ ትልቅ ነው። ክብር ለእግዚአብሔር ይሁን። እዚህ ምድር ላይ ሰዎች በብዙ አቅጣጫ ቤተ ክርስቲያን ቀለብ ልትሰፍር ትችላለች። የአንድን ወንጌላዊ ፓስተር ደሞዝ ግን መክፈል አትችልም። ስራው ትልቅ ስለሆነ ደሞዛችን ሰማይ ነው የሚጠብቀን። ሃሌሉያ! ክብር ለእግዚአብሔር ይሁን። አሜን። ሃሌሉያ! ክብር ለእግዚአብሔር ይሁን። ይህንን ልባም ማድረግ እፈልጋለሁ። ምድራዊ ስትሆኑ በሆነ ነገር አምታታችሁ የውሸት ትንቢት እንኳ ተናግራችሁ ከሰዎች ኪስ ገብታችሁ ሳንቲም ልትወስዱ ትችላላችሁ። ይሄ ስላልገባችሁ ነው እንጂ ብልጠትን በዚህ መልኩ ከተረዳን ለዘላለም smart መሆን ይሄ በጣም aware ላረጋችሁ ፈልጋለሁ። እነ ጳውሎስ በዘላለም አንጻር ስለሚገኘው ትርፍ ነው ለሰይፍ አንገታቸውን አሳልፈው የሰጡት። አክሊል እያሰበ እስር ቤት ውስጥ ሆኖ እየተናገረ የሄደው በከፈለው ዋጋ ሁሉ የሚያገኘውን ትልቅ ክብር እያሰበ ነው። እግዚአብሔር ከቀኑ በፊት ስራችሁ በእሳት ሲያልፍ ተቃጥሎ፣ አይ ምድር ላይ የሰራህ እኮ ብዙ ስራ ቢሆንም motive ህ ግን የተበላሸ ስለሆነ ለሽልማት አትበቃም እንዳትባሉ ከደከምን አይቀር ለአገልግሎት ዋጋ ከከፈልን ሙሉ ደሞዛችንን በሚያሰጥ ቅዱስ motive ትልቁን ስራ ሰርተን ለምንነጠቅበት በሞት አልጋችን ላይ ስናስብ ወዳገለገልኩት ለስራዬ በታማኝነት ሳይሸራርፍ ዋጋዬን ወደሚሰጠኝ ጌታ እሄዳለሁ የምትሉ ሰዎች እንድትሆኑ ከዚህ በፊት በዚህ አይነት ይህንን ለማለት በማያበቃ የምድር ብልጠት እና ወንጀል የምትኖሩ ከሆነ ይሄው ዛሬ ቀኑ፣ ዛሬ ተናዘዙና የቀረውን ዕድሜያችሁን በሚያሸልም motive ቅዱስ ስራ ሰርታችሁ እለፉ። እግዚአብሔር ይመስገን። ይሄ ልባምነት ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። ይሄ ያነቃናል። ሰዎች ለሚያልፍ temporary ለሆነ ዓለም በጣም smart ሆነው ቤት ከሰሩ፣ make ካረጉ፣ ገንዘብ ብዙ ነገር ካረጉ የዘላለሙስ ወገኖች፣ አንድ ቀን ትልቁ ቤታችን ነፍሱን ይማረውና ይባላል። የሟቹ ቤት እኮ ነው። ያኔ ሳይሞት ይነዳው የነበረ መኪና ነፍሱን ይማረው ይባላል። አንድ ቀን ተሰርቶ ያለቀ ቤት ሬሳችን ይወጣበታል። የዛሬ ስንት ዓመት ወደ አትላንታ ሄጄ ሰርግ ላይ ነበርን።
ሰዎች ይሾካሾካሉ፣ በጣም አዝነው ምንድን ነው ሲባል የሆነ ቤተሰብ ውስጥ ያለ አባወራ ስፖርት ሰጥቶ መጥቶ ሶፋው ላይ ጋደም እንዳለ ሄዷል። ስለ ሰውየው ሲያወሩ አዲስ ቤት ገዝተው ከገቡ 3 ወር እንኳ አይሞላቸውም። ሶፋ ላይ ጋደም እንዳለ እዛው ድርቅ ብሏል። ልጆቹ daddy እያሉ መጥተው ላዩ ላይ ሲወጡ already ሰውየው ሞቶ አስከሬን ነበር። እነሱን ነው የሚያወሩት። እና የሚያልፈውን ነገር በዚህ መልኩ ትተነው እንሄዳለን። እግዚአብሔር ይርዳንና ወደ ሀብታችን የምንሄድበት፣ ሄደን ወደ የምናገኘውን ነገር ለማግኘት ወደሚያስችል ኑሮ እንድንኖር ወገኖቼ፣ በጣም ዘላለማዊ የሆነ ማብቂያ የሌለውን ያንን ሰፊ ማብቂያ የሌለውን ዘላለም በተዘጋጀልን ክብር እንድንኖር ላነቃችሁ ፈልጋለሁ። ክብር ለእግዚአብሔር ይሁን። ስለዚህ ዳዊት ይሄንን ፍለጋውን እግዚአብሔር አየውና ንጉሥ አደረገው። እግዚአብሔር ይመስገን። ባለፈው ጊዜ እያየን ያለነው የዳዊትን በሰልፍ ላይ እግዚአብሔርን በመፈለጉ የተገኘውን ነፃነት ነው ያየነው። እግዚአብሔር የተመሰገነ ይሁን። ዳዊትን አይታችሁ ከሆነ ከሱ ጋር ያለው የፈለገው እግዚአብሔር ፈልጎ ያገኘውና በእያንዳንዱ እንቅስቃሴው አብሮት የሆነ ጌታ ለሱ ብቻ አይደለም፣ ንጉሥ ለሚሆንለት ሕዝብ ሁሉ በረከት አድርጎታል። ወገኖች፣ ፓስተሮች፣ አገልጋዮች የእግዚአብሔር መገኘት ከነሱ ጋር ቢሆን አስቀድሞ እነሱን ያስደስታል። በዛ ውስጥ ሆነው rejoice ያደርጋሉ። በሌላ መልኩ ደግሞ በአገልግሎት ሂደታቸው ውስጥ እግዚአብሔር የነሱን ሰውነት ተውሶ ክብሩን በሚያገለግሉት ሕዝብ መካከል ይገልጣል ማለት ነው። ክብር ለእግዚአብሔር ይሁን። ወደ ሳኦል ሕይወት ስንመጣ ምዕራፍ 15 ላይ ከእግዚአብሔር ጋር ተጣላ። ሳሙኤል መጥቶ እኔን ልኮ ነው የቀባህና ቀጥ ብለህ ስማኝ ይለዋል። አማሌቃውያን አጥፋ ስልህ ለምንድን ነው ያላጠፋ ሲለው በድርቅና ምን አለው? እንኳን ስብር ለማለት ለንስሐ ራሱን አላዘጋጀም። ኦ እግዚአብሔር ይመስገን ጌታን ደስ አሰኘሁት፣ አጥፋ ያለኝን ሁሉ አጠፋው። ነገር ግን አለ ይሄንን እየዋሸ እያለ እስቲ ቆይ አንድ ጊዜ ስማኝ፣ ይሄንን እያወጅክ እያለ የምሰማው የበሬዎችና የከብቶች ድምፅ ምንድን ነው አለ። አዎ እሱም አለ። አንዳንድ ጊዜ ንስሐ ሰዎች ደካማ ልንሆን እንችላለን። ደካማም ሆኖ ለድካሙ እልከኛ የሚሆኑ ደካሞች አሉ። ለድካማቸው ደግሞ ስብር ብለው በክርስቶስ ደም ለመታጠብ በቃ humble የሚሆኑ ሰዎች አሉ። ለነዚህ ጥሩ ምሳሌ የሚሆነው ከኢየሱስ ጎን የተሰቀሉ ሁለት ወንበዴዎች በተመሳሳይ ዲግሪ ነው ለመሰቀል የመጡት። አንደኛው ግን ያውም የሚቀድሰውን ያለውን ቀንበር ሊሰብር የሚችለውን ኢየሱስን ያፌዝበታል። ለንስሐ የተዘጋጀ አይደለም። አንደኛው ግን ምንም ደካማና ከዚህኛው ትዕቢተኛ ጋር እኩል ዲግሪ ያለው ኃጢአት ሰርቶ በመስቀል እንዲሞት ቢፈረድበትም ከተያዘበት ተጽዕኖ ለመውጣት የሚፈልግ ጸጋ የሚጠይቅ አይነት ሰው ነው። ከዛ ምን አለው? አንተ ባለቀ ሰዓት ከዚህ ዓለም ወደ ሌላ ዓለም ልንሻገር ባለበት ጊዜ ሰዓት እንኳ humble አትሆንም? ቅዱሱን ንጹሑን ትሰድባለህ ካለ በኋላ ወደ ጌታ ዞር ብሎ በተሰበረ ልብ ጌታ ሆይ እኔን ግን በመንግስትህ አስበኝ ሲለው፣ ወገኖቼ ሁለቱም በእኩል ደረጃ ያሉ ወንበዴዎች ናቸው። ግን መውጣት የሚፈልግ ወንበዴ አለ፣ ጭራሽ እልከኛ የሚመጣለትን የእግዚአብሔርን ቃል ሌላ ትርጉም የሚሰጥ። ወገኖቼ ልንደክም እንችላለን። እኔ በሕይወቴ ብዙ በከባድ ድካም አልፌያለሁ። ያወጣኝ ግን ወገኖቼ ከዛ ለመውጣት መፈለጌ፣ ጌታን humble ሆኜ ያንን የሰራሁትን ድካም በእኔ ስለተሰራ ቅዱስ አድርጌ ላለመቁጠር በፊቱ በለቅሶ በመመለስ እግዚአብሔር የተመሰገነ ይሁን። መውጣት የምፈልገውን እኔን አውጥቶ እግዚአብሔር በብዙ ነፃነት እንድቆም አድርጎኛል። ጌታ ኢየሱስ ምን አለው? ዛሬ በገነት ከኔ ጋር ትሆናለህ አለ።
መንፈስ ቅዱስ ለሚወቅሰን የእግዚአብሔርን መገኘት የእሱን ክብር እንዳባረረብን የሚገባንን ነገር ስለ እረፍት ስንል፣ ጌታን ስለ መውደድ ስንል ተናዘን በፊቱ እንድንሆን ላሳስባችሁ ፈልጋለሁ። ምዕራፍ 5 ላይ ሄዳችሁ አንደኛ ሳሙኤልን አንብቡ። እግዚአብሔር እንዳዘነበት ሲነግረው አልሰማውም። ነቢዩን ምን አለው? እግዚአብሔር በእኔ ተደሰተ ምናምን ሲለው አንተ ይሄንን በል ግድ የለም፣ እግዚአብሔር ዛሬ ሌሊት ስላንተ የነገረኝን እነግርሃለሁ አለው። ምንም ከትቢያ ላይ አንስቼ ያልተዘጋጀህበትን ነገር ብሾምህ ለምርኮ ሳስተህ እርምን ሰበሰብክ አለው። ከዚያ በኋላ ማዕረግህን ቀድጬዋለሁ ለጎረቤት ሰጥቼሃለሁ ሲለው፣ ወገኖቼ ለሳኦል ያሳሰበው የእግዚአብሔር አብሮ መሆንና አለመሆን አይደለም። እግዚአብሔር አብሮ እንዳለ አንድ ነቢይ ከአንድ ንጉሥ ጋር ሲሆን ሰዎች እግዚአብሔር አልጣለውም ስለሚሉ እግዚአብሔር የተጣላው ንጉሥ ጋር ነቢያት ተቆጥተው ገስጸው ይለያሉ እንጂ አብረው በዓል ላይ stage ላይ እንደማይቀመጡ ይታወቃል። ስለዚህ ሳሙኤል ይህን መልእክት ሲነግረው የፈራው ነገር አሁን ከገሰጸኝ ማለት እኮ ትቶኝ ስለሚሄድ የእስራኤል ሁሉ ሕዝብ ከንጉሥ በላይ የሚያከብሯቸውን ነቢያትን ያውም ሳሙኤልን ትቶት ከሄደ ነገር ሁሉ ስለሚበላሽበት፣ okay እግዚአብሔር ትቶኛል እየነገርከኝ ነው፣ ነገር ግን አንተ አትተወኛል። ብዙ ሰዎች የብዙ ሰዎች አጃቢ ያላቸው በሱ ያረፉ፣ ነገር ግን ወገኖቼ የዋናው እግዚአብሔር መገኘት ደንታ የማይሰጣቸው። አሁን ሰው ሁሉ እርስ በርሱ ይወዳደሳል። Group አለ በ church፣ በአገልጋዮች፣ በፓስተሮች እየተቀባበሉ የሚያከባብሩ። ይሄ calculation አያዋጣንም። የአንዱን ጌታ ክብር የማትፈልጉ እርስ በርሳችሁ ክብርን የምትቀባበሉ የምትወዳደሱ። ኦ ሳሙኤልን እንደዚህ አለው፣ በቃ አንተ አትተወኝ። እንዲያው መንገድ ሲጀምር please please አትለየኝ አለው። የሳኦል በጣም አሳሳቢው ነገር ስለ ሰው ነው የሚያስበው። በሰው ነው የመጣው፣ ሰው ምን ይለኛል ነው። ልብሱን ሲይዝ ልብሱ ተቀደደ። ልክ እንደተቀደደው ልብሴ ስትጎትተው እንደተቀደደ እንዲሁ ማዕረግህን ቀድጄ ለጎረቤት ሰጥቻለሁ አለው። በቃ እግዚአብሔር ተለየው። ከዚያ በኋላ ሳኦል ሊሰራ የሚገባውን፣ ንጉሱ ሊሰራ የሚገባውን፣ ሳሙኤል የደበቀውን፣ ብዙ እናቶችን ልጅ አልባ ያደረገውን፣ የሰዎችን ሁሉ መሪ የነበረውን አጋግን ወስዶ አማሌቃውያንን የሚመራውን ወስዶ ቆራረጠው ይላል። ለእግዚአብሔር ባለመታዘዙ ግን እግዚአብሔር ከሱ ጋር ማዕረጉንም ክብሩንም ወደ ሌላ መንገድ አሸጋገረ። ይሄ ነው የሆነው ወገኖቼ። ዳዊት ከእግዚአብሔር ጋር እሱን በመፈለግ ውስጥ ሲሆን ግን የእግዚአብሔር ክብር ወደ እሱ እንደመጣ፣ walk እያደረገ ያለ ስም ያለ title ሲሄድ የእግዚአብሔር መገኘት ሌሎች በሚያውቁት መንገድ፣ ትዝ ይላችሁ ከሆነ እግዚአብሔር ተጣልቶት ያለ እግዚአብሔር ሲሆን ታውቃላችሁ፣ እግዚአብሔር ከኛ ጋር መኖሩ ነው secure ያደረገን። ይቺ ምድር እንኳ አንድ ጓደኛዬ ሲሰብክ still እግዚአብሔር ያላት ዓለም ነች አለ። አንድ ቀን ግን ወገኖች፣ ለዚህ ነው የሆነ ሰው ንስሐ ሲገባ እግዚአብሔር available ነው። እንኳን የዳኑ ሰዎች ይሄ ዓለም እግዚአብሔር ያለው ዓለም ነው። አንድ ቀን ግን ወገኖቼ ይሄ እባክህ ንስሐ ግባ እየተባለ እድል ኖሮ የኖሩበት ይሄ ዓለም አንድ ቀን ያንን እድል lose ያደርጋል። ወይም ሰዎች ይሞቱና ነፍሳቸው ከስጋቸው ስትለይ እግዚአብሔር ወደሌለበት መመለስ ቢያስቡ እንኳ ራሳቸውን ሊያድኑ በማይችሉበት የዘላለም አዘቅት ውስጥ ይገባሉ። ይሄ serious ነገር ነው፣ ልናስብበት ይገባል። እግዚአብሔር ከሳኦል ላይ አንስቶ ለንጉሱ ሰጠው፣ ለዳዊት ንጉስነትን ሰጠው። ዛሬ እንድናየው የፈለኩት ወገኖቼ እግዚአብሔርን ስንፈልግ እግዚአብሔር ከኛ ጋር ይሆናል። በእግዚአብሔር መፈለግ በኩል የተጠጋ ነው የእግዚአብሔር መገኘት በአገልግሎት በኑሯችን ሁሉ effective ያደርገናል። ባለፈው የዛሬ 3 ቀን የእግዚአብሔር ከኢያሱ ጋር መኖር እንደ ባህር አሸዋ የበዛውን ሰራዊት በእምነት እንዲዋጉ እንደ ሞት አድርጎ እንደሚሰጣቸው ነግሯቸው በትንሽ ቁጥር እንደ ባህር አሸዋ የበዛውን የአምስት ነገስታትን ሰራዊት በእምነት ለመዋጋት ሲገቡ ሳይንስም የሰውም አእምሮ explain በማያረገው ሁኔታ ከሰማይ ሰማያት የእግዚአብሔር ሰራዊት ወርዶ ኢያሱና ጥቂት ወታደሮቹ ገለው ሊጥሉት የማይችሉትን ግድያ እሱን በሕይወት ውስጥ በማስገባት የተሾመ ጌታ ድል ነስቶለት አምስቱን ነገስታት መያዝ ቻለ። እግዚአብሔር ድል ሰጠው። መጽሐፉ ሲናገር የኢያሱ ሰራዊት ከገደለው ይልቅ እግዚአብሔር የገደለው በለጠ ይላል። በሁሉ ነገራችሁ ውስጥ የእግዚአብሔር presence እንዲገባበት humble ሁኑ። እግዚአብሔርን ስትፈልጉት የሚሆነው ነገር ወገኖቼ ብቻችሁን ሰርታችሁ ልታመጡት የማትችሉትን ውጤት በቢዝነስ ቢሆን፣ በትምህርታችሁ፣ በተለያየ field በምትኖሩበት ኑሮ እግዚአብሔር በዚህ መልኩ effective እንድትሆኑ ይረዳችኋል። ለዳዊት ትልቁ እግዚአብሔር በሱ በኩል ይሰራ የነበረውን ነገር ነው የምታዩት። ባለፈው ሳምንት እንደተመለከትን ይህንን የሚፈትን የእግዚአብሔር መገኘትን የሚጠይቅ ነገር ገጠማቸው። ፍልስጤማዊ ሰው ብድግ ብሎ መጣ፣ ጎልያድ ማለት ነው። ከሰራዊቱ ጋር መጣ፣ ሰፈሩ። ከዚያ በኋላ አዋጅ ማወጅ ጀመሩ። ከመካከላችሁ ሰው ምረጡ፣ የተመረጠው ሰው እኔን ቢያሸንፍ እኔንና የኔ የሆነውን ነገር ባሪያ ያደርጋል አለ። እኔ ባሸንፈው ደግሞ እሱንና ደግሞ የእሱን ነገር ባሪያ ያደርጋለሁ አለ። ይሄ ወሳኝ ነገር ነው ወገኖቼ። አንዳንድ ጊዜ እግዚአብሔር አገልግሎት ያለ እግዚአብሔር መገኘት ስናደርገው ወገኖቼ effective አይሆንም። ስታገለግሉ፣ ስትሰብኩ፣ ቤተ ክርስቲያን ስትመሩ እግዚአብሔር በእናንተ ውስጥ ሆኖ እንዲሰራ ስፍራ ልንሰጠው ይገባናል። ወገኖቼ challenge መጣ። ንጉሱ ከህዝቡ ጋር መንቀጥቀጥ ጀመረ። አገልጋዮች ህዝብ የተንቀጠቀጠበትን ነገር በመገለጥና በእግዚአብሔር መገኘት ውስጥ ሆናችሁ it's okay ምንም አይመጣም ለማለት በሚያስችላችሁ position ላይ የሚያስቀምጣችሁ እግዚአብሔርን ስትፈልጉና የእግዚአብሔር መገኘት አስፈላጊ እንደሆነ አውቃችሁ ከዚያ እንቅፋት ከሚያመጣ ነገር ራሳችሁን አርቃችሁ ከእግዚአብሔር መገኘቱ ስትገቡ አገልግሎታችሁ በብዙ አቅም የሚደረግ ይሆናል። ወገኖች በምድር ላይ ከምጠላው በጣም ከማልታገሰው ነገር በየትኛውም መድረክ ያለ እግዚአብሔር መቆም ወገኖቼ አገልግሎትን ጥሬን ሁሉም የምሰለችበት ቀን ቢኖር ያለ እግዚአብሔር የሰራሁበት ቀን ነው። ሁል ጊዜ በእኔ ሁኔታ መንፈስ ቅዱስ እንዲገለጥ እንጂ እኔ ያለ መንፈስ ቅዱስ እንዳልሰራ እጠነቀቃለሁ። የሆነ ዘመን ላይ መንፈስ ቅዱስ የሰጠኝን መልእክቶች እንኳ በእኔ የተሰበኩትን ያለ መንፈስ ቅዱስ ሰብኬ ከመንፈስ ቅዱስ ኮርጄ ማገልገል አልፈልግም። ወገኖቼ የሰው መልእክት ወስዶ ማገልገል ብቻ አይደለም። መንፈስ ቅዱስ በእኛ ሆኖ የሰራውን ነገር እሱን አባሮ ያንኑ በእኛ የተሰበከን ስብከት ያለ መንፈስ ቅዱስ መስራትም በመንፈሳዊ ዓለም በ copyright ያስጠይቀናል። ለዚህ ነው ወገኖቼ መንፈስ ቅዱስ በእኛ ያገለገለውን ያንን አገልግሎት አሁን እችለዋለሁ ብለን የጥንቱን አይነት ናና በእኔ ስራ የሚለውን ቅንነት ጥለን ያለዚያ በተዘጋጀ መልእክት ያለ መንፈስ ቅዱስ ስንቆም ሰው explain ላያረገው ይችላል። የሆነ ጊዜ በጣም ይሄንኑ ርዕስ አገልግሎናል፣ አሁን ግን ትንሽ ጎሎታል። የሆነው ነገር ወገኖቼ የሆነ ጊዜ በእኛ ሰርቷል፣ የሆነ ጊዜ ደግሞ እሱ የሰራውን ነገር ያለ እሱ እየሰራ ነው። እንደ ድሮ ሊያደርግ ሞከረ ይላል ስለ ሳምሶን ሲናገር። ድሮ እንደሚገነድስበት አይነት ክብር እንደ ጎደለው ሳያውቅ እንደ ድሮ ማድረግ ሲያስብ አይ ከኃይል ጋማ መጥተህ የጎዳህን ይበቃል፣ አሁንማ ጫፋችንን አትነካም ብለው ያኛውን ሰውዬ እንዴት እንደተጫወቱበት ታውቃላችሁ። ነገር ግን በንስሐ ሲመለስና እግዚአብሔርን ሲጠራ ወፍጮ እያስፈጩ በሚቀልዱበት ሁሉ ላይ የሚፈጃቸው ክብር መጥቶ እንደጨረሳቸው ታውቃላችሁ። የሆነ ዘመን ለቆን የሄደ ያባረርነውን ነገር እንደገና ወደዛ ጌታ humble ሆነን ብንመለስ ተመልሶ ወደ ክብራችን ሊያመጣን የሚችል ንስሐን ማምለጫ አድርጎ የሰጠን የተወደደ ጌታ አለን። ክብር ለእግዚአብሔር ይሁን። ወገኖች ይሄ መልእክት ይገባችኋል። አንዳንድ ጊዜ እኛ ስንሰብክ የሚሰብከው ሰውን ምን ማለቱ እንደሆነ ጥርት ባለ መንገድ ይገባናል። ወገኖቼ እግዚአብሔር የተመሰገነ ይሁን። ስለዚህ ወገኖች መጣ ይሄ ሰው መናገር ጀመረ፣ አዋጅ አወጀ፣ 40 ቀን ሙሉ ሰደባቸው ይላል፣ አዋረዳቸው። 17ኛው ምዕራፍ ላይ ነው የምናገኘው ይህን ክፍል። አንደኛ ሳሙኤል ምዕራፍ 17 ላይ ቁጥር 24 ላይ የእስራኤል ሰዎች ሁሉ ሰውየውን ባዩ ጊዜ እጅግ ፈርተው ከእርሱ ሸሹ ይላል። ኢብን ማን ጭምር? ሳኦል፣ ንጉሥ ሳኦል። እግዚአብሔር ከዚህ ያድነን። ልንመራው ልንታገልለት እግዚአብሔር ልቀን ሄደን በብዙ አቅም ልናሸንፍለት እኛ የተጠራንለትን ሕዝብ አብረነው የምንፈራ አብረነው የምንደነግጥ እንዳንሆን እግዚአብሔር ይርዳን ወገኖች። በአገልግሎታችን በበለጠ አቅም የምናገለግል ሰዎች እንድንሆን። የእስራኤል ሰዎች ሁሉ ሰውየውን ባዩ ጊዜ እጅግ ፈርተው ከእርሱ ሸሹ። የእስራኤልም ሰዎች ይህንን የመጣውን ሰው አያችሁትን? በእውነት እስራኤልን ሊገዳደር ወጣ። የሚገድለውን ሰው እጅግ ባለጠጋ ያደርገዋል፣ ልጁንም ይድርለታል፣ የአባቱንም ቤተሰብ በእስራኤል ዘንድ ከግብር ነፃ ያወጣዋል ይላል። እንግዲህ ይሄ ሰውዬ ከእግዚአብሔር ጋር ያለው ህብረት እሱን ባለመፈለግ በመገፍተሩ ምክንያት ወንበሩ እንጂ ክብር ከሱ ጋር የለም። Wow! ስለዚህ አሁን በተጋባዥ አገልጋይ ነው ማሸነፍ የፈለገው። መድረኩን ወገኖቼ እግዚአብሔር ያለ የሚያስመስል ቲያትርና የሆነ ነገር አድርገን ሸውደነው አንሂድ። እግዚአብሔርን እንዲኖር እናርገው እንጂ ያለ አናስመስል። በጣም ብዙ መድረኮች ወገኖቼ እግዚአብሔርን ያለ የማስመሰያ ግርግር ነው የምታዩት። ግርግሩ የማይጠቅማችሁ ቲያትር እየተሰራ ነው። ነገር ግን በዝምታ የእግዚአብሔር ክብር ሲመጣ ግን ታዳሚው sense የሚያደርገው ነገር በዚያ መገለጥ ይጀምራል። ክብር ለእግዚአብሔር ይሁን። ጌታ እንዳልተወኝ በእኔ መስራቱ እንዳልቆመ አስመስዬ መውረድ አልፈልግም። ለምኘውና በፊቱ humble ሆኜ እሱ ከኔ ጋር እንዳይሰራ የሚያደርግን ክፉ ነገር በኑዛዜ አስወግጄ ከሱ ጋር ተስማምቼ ይዤው ልመጣ ስችል ለምን ቲያትር ልስራ? Please ወገኖቼ፣ ብዙ ቲያትሮች ይሰራሉ። መገለጥ የማይናገሩ ሰዎች በሌላ መንገድ ባገኙት መረጃ ጌታ ያለ አስመስለው man of God ወይም በጣም የተቀባ ለመባል ቲያትር ይሰራል። Wow፣ አይጠቅመንም። የሥራ ሁሉ ባለቤት እግዚአብሔር በእኛ ሕይወት ለመስራት እየፈለገ ለምን ቲያትር ያስፈልገናል? Wow፣ እግዚአብሔር ሲኖር ዛሬ ሰው በማን እግዚአብሔር ምን እየሰራ እንዳለ ያውቃል። አንድ ሰው መገለጥ አወራለሁ ብሎ የሚያስብ ሰው ስለ ሞተችው አያቴ አታስብ ይለኛል፣ ወደ እኔ አመጣታለሁ፣ ምን ላርግ አለ። እግዚአብሔር ከተገመተው በላይ መልካም ነገር በሕይወታችን ያርግ። ትዝ ይላችኋል፣ አንዳንዴ መገኘቱን የሚያጠፋ ነገር እንደፈለግን አርገን ያ መገኘት ሲጠፋ ችግር ውስጥ እንዳንገባ ዳንኤል ጓደኞቹ ትዝ ይሏችኋል፣ በባቢሎን በንጉሱ መብል አለመርከስን እምቢ ባሉ ጊዜ table ኡን ሁሉ የሞላውን የንጉስ ቡፌ በተለያየ መልኩ ሊበሉት የማይገባ ነገር ተከሽኖ በልዩ መልኩ የሚያጓጓ ሆኖ በቀረበ ጊዜ ለዛ የነበራቸውን ጥማት ወይም ለመብላት ያለውን ጉጉት እምቢ በማለታቸው ንጉሱ በእንቆቅልሽ ባየው ህልም ሲቸገር ዳንኤል መጥቶ ምን አለው? ኦ አታስብ አለው። ሚስጥርን የሚገልጥ አምላክ በሰማይ ውስጥ አለ። ሚስጥር የሚገልጥበት ሰው ደግሞ እኔና ጓደኞቼ አለን። አታስብ አለውና ወገኖቼ ያየውን ህልም እንዲነግረው ነው የጠራው። እንዴት ደስ እንደሚል ዳንኤል ምን አለ? ህልሙን ብቻ አልነግርህም፣ የህልምህን ያመጣውን ወደ አልጋ የሄድክበትን ስሜት ሁሉ አትረፍርፌ እነግርሃለሁ። ሌላ tip ጨመረለት። እግዚአብሔር ይርዳን፣ እኔንም ይርዳን፣ ሁላችንንም ይርዳን። ሰው ከሚጠብቀው በላይ እግዚአብሔር አጥጋቢ መገለጥ፣ አጥጋቢ ኃይል በእኛ የሚያሳልፍብን ያርገን። ንጉሱ የጠየቀው ህልሙን ከፍቹ ጋር ነው። ምን ህልምና ፍች? ወደ አልጋ ስትሄድ እንዲህ ነበር ስሜትህ፣ በአንዳንድ ጉዳዮች ታዝን ነበር። ይሄ ነው mood ህ ወደ አልጋ የሄድክበት። Wow! ሌሎቹ ሊያምታቱ ፈልገዋል። እንግዲህ ህልም እንደ ፈቺ ነው ብለው ሊቀባጥሩ ሲሉ ነገራቸው። የህልሙ ባለቤት እኔ ነኝ። የሆነ ጥበብ ተጠቅማችሁ ልታታልሉኝ ብትፈልጉ ሰይፍ በእጄ ነው አላቸው እና አስደነገጣቸው። Wow ከተሳሳትን ይጨርሰናል አሉና መልካቸውን ቀይረው ምን አለው? አይ በፍጹም በምድር ላይ ህልሙን ነግሮ ፍች የሚጠይቅ እንጂ ህልም አምጡ የሚል ሰው አልገጠመንም ሲሉ እነሱን አባረረ። እነሱ ተገለው ከተጨረሱ በኋላ ወደነ ዳንኤል ቤት ሰይፍ እየሄደ እያለ ነው የተጠራውን ወታደር አግባብቶ ጊዜ ይሰጠንና ለንጉሱ አንድ ጊዜ ለሱ እንቅረብ ተባለ። ዳንኤል ቀረበና ወገኖች እነዛ አምታተው ምን ብለው የሄዱ በምድር ላይ አሉ ይሄንን ህልም የሚያመጣ ከአማልክት ማንም የለም፣ ከማንም ጠቢብ ይሄንን አያረግም ሲሉ ዳንኤል ጋር ሄዱ። ሚስጥርን የሚገልጥ አምላክ በሰማይ ውስጥ አለ። አንዳንድ ጊዜ ወገኖቼ ለእግዚአብሔር መገኘት ስንል ልንተዋቸው የሚችሉ በኃጢአት የሚገኙ ጥቅሞችን ሁሉ እንተዋቸው። የዚህ ዓለም ክብር እነሱን ሁሉ ትተን እንዴት ደስ ይላል ወገኖቼ፣ ቆማችሁ ስትናገሩ ጌታ ሆይ ናና በእኔ ተጠቀም ብላችሁ ከጸለያችሁ በኋላ መንፈስ ቅዱስ የመድረኩን መሪ ሲቀበል ልታደርጉ የሚገባችሁን ዝግጅት ተዘጋጅታችሁ ያንን እንዲያበዛው ስትቀርቡ ተቀብሏችሁ እናንተንም ጉባኤውንም ሲነካ ስታዩ ከዚህ የበለጠ ነገር በረንዳ አድረን እንኳ ይሄ ክብር ከኛ ጋር ይሁን። እግረኞች ሆነን እንደ ሰው መኪና ማንነዳ ሆነን በቃ ምንም የሌለን ሆነን በክብር በመገኘቱ ግን የማንቸገር ሰዎች አድርገን። እኔ ከዚህ ጋር ቢያስፈልግ በረንዳ ልደር ከዚህ ክብር ጋር ቤቱም ይቅር ጥቅማ ጥቅሙም ይቅር። ወገኖቼ የባቢሎንን ቡፌ ባለማንሳት የታገሱት የውስጥ ሰውነታቸው ህልሙም ፍቹም ጠፍቶበት የሚጨነቀው ንጉስ ህልምና ፍች ከመንገር ያለፈ ነገር ነው የነገረው። ንጉሥ ሆይ ከህልሙ አልጀምርም፣ እሱን እነግርሃለሁ። የምጀምረው በዛ ቀን ወደ አልጋ ስትሄድ በዚህ በዚህ ነገር ትጨነቅ ነበር። በዛ mood ውስጥ ሆነ ተኝተህ በጣም ዘላቂና ግዙፍ የሆነ ህልም ዝም ብሎ የቃዥኸው ሳይሆን የሚመጣውን የፊትህን ዘመን የሚያሳይ ህልም ነው ያየኸው። ህልሙ እንዲህ ሆኖ ወደ አንተ መጥቷል፣ ፍቹ ይሄን ነው አለው። ኦ እግዚአብሔር የተመሰገነ ይሁን። የሆነ ጊዜ ልንበላው የጎመጀነውን ነገር ስለ እግዚአብሔር መገኘት እምቢ ብለን የሆነ ጊዜ ደግሞ በዚህ አይነት ጥያቄ በሚጠይቅ ትውልድ መካከል በዚህ የጥያቄውን መልስ ብቻ አይደለም በቂ የተትረፈረፈ ነገር ለተጎዳው ሰው የሚበዛ ጸጋ በእግዚአብሔር መገኘት ይዞ መምጣት ወገኖቼ ይሄ ከቤት ይበልጣል። አገልጋዮች የሆነ ሰው በምን መልኩ ምን እንደያዘ መኪና ቤት አይታችሁ አትጎምጁ። የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ብድራቱን ትኩር ብሎ ተመልክቶ ነበር። ሃሌሉያ።
አንዳንድ ጊዜ ወገኖች ይሄንን እውቀት ከሌላችሁ ጅል ነው የምትባሉ። እንደ ሌላው በኃጢአት ካልጋፈፋችሁ፣ ministry church ብላችሁ የምትቀሙ ካልሆናችሁ የዘመኑ ጅል ነው የምትሆኑት። ነገር ግን ወገኖቼ በዚህ እውነት መገለጡ ስትገቡ ግን የእግዚአብሔር መገኘት ለምትቆሙበት መድረክ ውድ ነው። ኦ ሃሌሉያ! አንዳንድ ጊዜ የመስበኪያ ቦታችን ከፍ ከማለቱ በቀር ቁጭ ካለው ሕዝብ ጋር የተለየ መንፈስ ሳይኖረን እዚያ ላይ ብንቆም ሰውየውን ማውጣት አንችልም። የወጣ ያወጣል፣ ያመለጠ ያስመልጣል። በመስበኪያ ፑልፒታችን ከፍ ማለት ብቻ የበለጥን አንሆን። ቁጭ ካለው ሰው የጠነከረ መንፈስ ይዘን ወገኖቼ ሰዎች ጉድጓድ ውስጥ ቢገቡ ጉድጓድ ውስጥ ለወደቀ ሰው ገመድ የሚጥለው የወጣ ነው ወገኖቼ። ስለዚህ ወገኖቼ የእግዚአብሔርን እሳት የእግዚአብሔርን ኃይል ወደ ጉባኤው ለመውሰድ ቀደም ብለን እግዚአብሔርን ፈልገን እግዚአብሔርን እናገኘው። በኮሪያ ባለ በአንድ ቤተክርስቲያን ውስጥ መንፈስ ቅዱስ ቀደም ተብሎ የሚፈለግበት ቤተክርስቲያን ነው። ፓስተሮች ብቻ አይደሉም፣ ሙሉ ጉባኤው ከጸሎት በኋላ ከአምልኮ በኋላ እየተንጠባጠበ መድረስ ነውር ነው በዚህ ሀገር። ከመጀመሪያው እኛ መጀመሪያ ኮንፈረንስ ወይም ፕሮግራም ከምንከፍትበት ሰዓት በፊት 3 ሙሉ ሰዓት ይጸለያል። ወደፊት በሚኖረኝ አገልግሎት ላደርገው የምፈልገው አሁን በጸሎት ሰፊ ሰዓት የሚወስድ እግዚአብሔር የተመሰገነ ይሁን። ይህን culture አድርጉ ፓስተሮች፣ ይህን የምትሰሙ ምዕመናን ያጠረ ፕሮግራም አትውደዱ። ለብዙ ነገር ረጃጅም ጊዜ መውሰድ ነው። ስንማር ብዙ ስናጠና ነው grade ኣችን A የሚሆነው። ብዙ ስንሰራ ነው ቢዝነሳችን succeed የሚሆነው። ወደ ጸሎት ቤት ስንመጣ ብዙ ስንጸልይ ነው ብዙ ክብር የሚመጣው። ቆይቼ እግዚአብሔርን ደጅ ጠናሁ እንደተባለ ወደፊት እግዚአብሔር ይርዳን ወገኖች። Retire ያደረጉ ብዙ ፓስተሮች አሁን ላሉ ፓስተሮች ይናገራሉ። Please የጸሎት ሰዓታችሁን ጨምሩ። አሳጥረን የጨረስንላቸውን ሰዓት ከ church ሲወጡ ሆሊውድ ከ2:30 እስከ 3 ሰዓት የፈጀ ፊልም ነው የሚያሳዩአቸው። ብዙ ሰው የሚፈላሰፈው ሰው የመስማት ችሎታው መጠኑ ምናምን እያልን እንፈላሰፋለን። ወገኖቼ ለምንድን ነው ቁጭ ብለን ስናወራ አጠር አድርገን ማውራት ያልቻልነው? እግዚአብሔር ይርዳን። እንፈልገው። አገልጋዮች ለምትሰብኩት ስብከት ቀደም ወደፊት የማረገው ነገር ለምሰብከው አንድ ሰዓት ምናልባት 7-10 ሰዓት ወደምጸልይበት ሙላት በብዙ ክብር ለማገልገል ይህንን ፕላን አደርጋለሁ። እግዚአብሔር የተመሰገነ ይሁን። ብዙ ጸልየን በብዙ ክብር መተን በትንሽ ጊዜ መካከል ብዙ ኃይል እንድንገልጥ እና በዛ ቤተክርስቲያን ውስጥ 3 ሙሉ ሰዓት ሰው መጥቶ ይጸልያል። Culture ነው። በዚያ ከተማ ጸሎት ተራራ ላይ ተሄዶ ይጸለያል። በኋላ የተለመደው ሰዎች ሲቆሙ መንፈስ ቅዱስ በእነሱ ይቆማል። ብዙ ተአምራት ለመደረግ የሚከለክል ተጽዕኖ ያለበት አገር አይደለም። ብዙ ክብር ተገልጦ ብዙ ኃይል ተገልጦ ብዙ ሰዎች ቃል ይሰማሉ፣ ይፈወሳሉ። በአንዱ ቀን ከአውስትራሊያ ተጋብዞ የመጣ ፓስተር እዛ መድረክ ላይ ቆመ። በውስጡ የነበረ የተጠራበት እግዚአብሔር በውስጡ ያስቀመጠው ጸጋ ሰዎቹ ነፃ ባወጡት atmosphere ውስጥ ሲሆን ብዙ ጸጋ ተገለጠና እሱም እስኪደነግጥ ድረስ ብዙ ሰዎች ተፈወሱ። ያ ቀን ለሱ አስደንጋጭ ነው። ምን እየሆነ እንደነበር ሁሉ explain ማድረግ አይችልም። Drive የሚያደርገው ኃይል መጥቶ ያልጠበቀውን ትልልቅ ስራ በዚያ መድረክ ላይ እግዚአብሔር ሰራ። ከዛ ከተገለጠው ነገር ጥቂቱም እንኳ በአገሩ አልተገለጠም። ከዚያ በቃ honest ሆኖ ፓስተሩን አንድ ነገር ልጠይቅህ፣ እውነት honest ለመሆን አንዱንም ዛሬ የተገለጠውን የጸጋ አይነት አገሬ experience አላረኩትም አለው። በኋላ ያለው ነገር okay፣ እኔና ህዝቤ ባስከፈትነው ሰማይ በተገኘ atmosphere ውስጥ ነው። Already ጸጋው ነበረ። ነፃነት ግን የማይሰጥ አካባቢ ነው የነበርከው። እኔና ሕዝቤ ግን እሱን መፈለግ፣ ከእሱ ጋር ብዙ ሰዓት መጸለይ፣ እንዳየኸው ከ3 ሰዓት በፊት ነው አንተ ቃል ከምትሰብክበት ከአምልኮ በፊት ሙሉ ጉባኤው 3 ሰዓት ተንበርክኮ የጸለየው። ኦ እግዚአብሔር ይርዳን ወገኖቼ። በፕሮግራም ማጠርዋ ያንን church ስወደው በሰዓቱ ይጀምራሉ። ዛሬ ፓስተሮች ውጥር ብለዋል። የተጣደፍንበትን ትንሽ መዝሙር ትንሽ ቃል ምናምን እያደረግን please እግዚአብሔር የምትመሩ ሰዎች ይህንን አስለምዱ። Culture ይሁን በኢትዮጵያ ብዙ ሰዓት ሙሉ ቀን እሁድን ለእግዚአብሔር ብንሰጥ፣ ግማሹን ቀን ብንሰጥ፣ ከእግዚአብሔር ጋር ህብረት ብናደርግ፣ ኦ እግዚአብሔር ይህንን ሳያሳይ አይውሰደኝ። አሜን አሜን። በኋላ ምን አለው? እኛ ሀገራችንን አየሩን ነፃ አውጥተነዋል። የአየሩ ላይ ገዥ ከተመታ ቆይቷል። አካባቢው ከተጽዕኖ ነፃ ነው። መንፈስ ቅዱስ በብዙ መገኘት ህዝባችንን መባረክ ለእኛ የቀን ተቀን ልማዳችን ነው። አንተን ያስደነገጠ ክብር የኛ የሁል ጊዜ ሙላታችን ነው። ሂድና አገርህ አንተና ህዝብህ እግዚአብሔርን ፈልጉና መድረኩን ቀይሩት። ወገኖቼ ጊዜ አልፈጀበትም። ወደ አገሩ በሮ በዚህ ነገር ህዝቡን አሰለጠነ። ያንኑ ክብር በመድረኩ ላይ መለማመድ ጀመረ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ከመገኘቱ ጋር ማገልገል በእግዚአብሔር መንፈስ ወገኖቼ የመጽሐፍ ቅዱስ script በራሱ ያለ እግዚአብሔር ለማገልገል encourage ልንሆንበት እንችላለን። Theology college ገብተን ስለ hermeneutics ተምረን ስለ ሌሎች ቴክኒኮች አስፈላጊ የሆኑ መጽሐፉን በትክክል መረዳት የምንችልበት እግዚአብሔር እድል ፈጥሮልን የተከፈቱ ትምህርት ቤቶች የሚያስተምሩ ጥሩ አስተማሪዎች የማግኘት እድላችንን እሱን ግን ያለ መንፈስ ቅዱስ ለመስራት ልንጠቀምበት እንችላለን። ይሄ በጣም serious ነገር ነው ወገኖች። ከዛሬ ስንት ዓመት በፊት ወደ አንድ ከተማ ለአገልግሎት ሄድኩኝ። አየሩ ሁሉ በተጽዕኖ ውስጥ ነው። ከ bus station ወደ መድረክ ነው የወሰዱኝ፣ ባሱ ዘግይቶ ስለነበር እና ለመጸለይ ጊዜ አልነበረንም። ከዛ በኋላ ስደርስ አንድ ሰው እየሰበከ ነው ያገኘሁት እና seminary college ውስጥ ገብቶ ገና fresh ነው። ያኔ fresh ሲሆኑ ሰዎች ደግሞ በጣም የማይደፍሩትን ነገር ይደፍራሉ። ከወጡ በኋላ ከብዙ ጊዜ በኋላ ነው adjust አድርገው ወደ መንፈስ ቅዱስ እሱን ወደ መፈለግ የሚካሄደው ይባላል። ትምህርቱ ምኑም ያለ እግዚአብሔር confidence ስለሚሰጣቸው እና ያ ሰው fresh ነው ሲመጣ በቃ ድሮ የነበረውን አይነት አይደለም የሚያደርገው። በቃ ማስተማር ጀመረ። ያው አገልጋዮች ስትሆኑ ይገባችኋል። መናገር ጀመረ። በቃ መንተባተብ ነው። በቃ አዘንኩለት። ይገባናል አገልጋዮች ስለሆንን። የሚያወጣውን ቃል ለማውጣት ትግል ነበር። እኔም sense አድርጌዋለሁ። ወይ እንዴት ነው የምሆነው እኔስ? በኋላ እሱ ሲጨርስ ራሱ ስላዳመጣችሁኝ አመሰግናለሁ ነው ያለው። በቅጡ እንኳ መዝጋት አልቻለም። እኔ ተረድቼዋለሁ። ሁልጊዜ እንደሱ አይነት ትግል አንዱ ሌላውን ይረዳል፣ እኛ የምናልፍበት ስለሆነ። እኔ ያደረግኩት የተለየ ነገር ቀጥታ ወደ ቃሉ አይደለም የሄድኩት። ከህዝቡ ጋር ቆምን፣ መጸለይ ጀመርን። ብዙ ሰዓት ነው አብረን ያሳለፍነው። የሚገርመው ነገር ግን ወገኖቼ ከጥቂት ሰዓት ጸሎት ጌታን ከመፈለግ በኋላ፣ ይቅርታ አድርጉልኝ፣ ማወዳደር አይደለም፣ እዛች ጋር ያየኋት ነገር ትንሽ ለውጥ አምጥታልኛለች ለማለት ነው እንጂ አንድን አገልጋይ ከሌላ አገልጋይ ጋር አናወዳድርም። ከዛ መጸለይ ስንጀምር ታውቃላችሁ፣ ከ choir አንዷ ልጅ ተስፈንጥራ ፊት የወደቀች፣ እሷ ብቻ አይደለ፣ ከጉባኤ ኋላ ደግሞ አንዲት ሴትዮ ጮኸች። ጉባኤው በእነዚህ ሰው ህይወት ላይ ground ባደረገ መንፈስ አየሩ ተሞልቷል። ሰው ልብሱን ጃኬቱን ልክ እንደሚያወልቅ ወይም የለበሳችሁትን ብርድ ልብስ ወደ ኋላ እንደምትጥሉት በእኔና በጉባኤው ላይ የወደቀ ነገር ግፍፍ አለ። ኮንፈራንሱ ለ3 ቀን ሰማያት ተከፍተው ነው የእግዚአብሔር ክብር የተገለጠው። ወገኖቼ የተለየ ነገር አይደለም ያረኩት።
ቆየን፣ እዛ ጋ ጊዜ ወሰድን። ኳየሮች፣ ዘማሪዎች የእግዚአብሔርን ፊት እንፈልግና የኛ ተራ በሆነ ሰዓት ብቻችንን አንምጣ፣ እግዚአብሔር በእኛ ውስጥ ሆኖ ይምጣ። ወገኖቼ ብዙ አገልጋዮች ስለጻፉልኝ ተደስቻለሁ። እነሱን ጉልበታማ፣ እነሱን በዚህ ቴክኒክ በዚህ ጥበብ ከክብር ጋር የሚቆሙ የሚሆኑበትን መረጃ ስለምሰጥ መድረኮች ሁሉ የማይከስሩ እንዲሆኑ ይሄንን በማስተማሬ ደስ ይለኛል። ክብር ለእግዚአብሔር ይሁን። የእግዚአብሔር መገኘት፣ የእግዚአብሔር አብሮነት፣ እሱን ይዞ ወደ ስራው መሄድ በጣም ደስ የሚያሰኝ ነው። ዳዊት እንደሱ ነው የሆነው። የፈለገው ካንተ ጋር ልኖር የሚለው አንዳንድ ጊዜ ወደ ሹመት ሲሄድ ሹመቱ የሚያነካካው ከሆነ ስለ እግዚአብሔርና ስለ እሱ ግንኙነት ወንበር ጥንቅር ብሎ ይቅር ብሎ ከእግዚአብሔር ጋር ህብረት ያደርጋል። ክብር ለእግዚአብሔር ይሁን። ብዙ ጊዜ መገኘቱን በምንም እንዳትለውጡት፣ informally እንዳይወሰድባችሁ ተጠንቀቁ። ሰይጣን ኢየሱስ በራበው ጊዜ መጥቶ ወድቀህ ብትሰግድልኝ ሲለው፣ የዓለምን ክብር እሰጥሃለሁ ሲለው እሱን ignore አድርጎ ነው ከክብር ጋር ወደ ሰፈሩ የተመለሰው። እግዚአብሔር የተመሰገነ ይሁን። ወንድሞች፣ የምወዳችሁ አገልጋዮች፣ ከክብር ጋር ለመቆም ከቤትም ከምንም ጥቅማ ጥቅም በላይ ትልቁ ስኬት ስትቆሙ አለማፈራችሁ ነው። ስትቆሙ ከሰው ጋር connect የሚያደርግ፣ ችግረኛውን ነፃ የሚያወጣ የእግዚአብሔር ክብር ከእናንተ ጋር ከቆመ እናንተ ተሳክቶላችኋል። ሃሌሉያ። አንድ ጓደኛዬ ሲነግረኝ በጣም ራሱን promote የማያደርግ፣ ጌታን የሚወድ፣ በጣም በባህሪው እንኳ calm የሆነ ጓደኛ አለው እና የጋራ ጓደኛችን ነው። More እነሱ close ናቸው። ወደ አዲስ አበባ ሄድኩ አለ። ከዛ church plant አድርጓል። በቃ ስለ ኑሮ በጣም ካገለገለ በኋላ በቤቱ ጀርባ walk አድርጎ ነው ወደ ቤቱ የሚሄደው። ኑሯቸውን በትግል ነው አለ። በቅጡ እንኳ ፕሮግራሙን የሚቀርጹበት ካሜራ እንኳ የላቸውም። እኔ ነኝ ሄጄ አስተባብሬ እንዲህ ቢሆን ብዬ ስለ ደሞዛቸው እንኳ ያሳሰብኩት አለ። ከዛ ሄድኩኝ፣ ከካናዳ ነው የሄደው። ከዛ ቁጭ ብለን ማውራት ጀመርን። ብዙ የሚያወራውም ነገር የለም። እንዲሁ የድሮ የልጅነታችን ነገር እያወራን ፕሮግራሙ ተጀመረ አሉን። ተያይዘን ገባን። ልክ እሱ walk እያደረገ ሲሄድ አጋንንት ከቀኝ ከግራ ይወድቃሉ አለ። ሄደ፣ ቆመ፣ ማገልገል ጀመረ። የእግዚአብሔር ክብር መጣ አለ። ኦ ወገኖቼ፣ እኛም rejoice እናርገው። ይዘነው የመጣነው ክብር የበሽተኞችን ጤና ይመልስ። ብዙ ሰዎችን ይሄዳል፣ ነፃ ይወጣሉ። ከነገረኝ ሰዎች ሁሉ አንዲት ግርጥት ያለች ልትሞት ብዙ ቀን ያልቀራት የምትመስል ሴት አጋድመዋታል አለ። ከዚያ በኋላ ሰብኮ ሲጨርስ አምጧት አለ። ልትሞች ቤትሽ ሂጂ ተብለሻል። አዎ፣ ዛሬ ግን ማህፀኗ ሆዷ ውስጥ ትልቅ እጢ አለ። ዛሬ እግዚአብሔር ከዚህ እጢ ይገላግልሻል፣ በደንብ አቁሟት፣ አሁን የሚደረግ ተአምር አለ ብሎ የጌታን ስም ሲጠራ በውስጧ እንደ ልጅ የነበረ እጢ ደምና መግል ሆኖ ወጣ። በሚያስገርም ሁኔታ አየን አለ። ወሰዷት፣ ቧንቧ አካባቢ አጥበው አመጧት። ስትመጣ አዲስ ሰው ሆና መጣች። እናስፈልጋለን ለእስረኛው የእግዚአብሔርን ክብር ይዘን በመሄድ። ወገኖቼ፣ 1000 ወይም 100 ሰው ለአንድ ሰዓት በባከነና የእግዚአብሔር ነገር ባልተገለጠበት መድረክ ጊዜያችንን ካጠፋን፣ አንድ ሰው እንደተናገረው የ100 ሰውን አንዳንድ ሰዓት ነው እግዚአብሔር የሚጠይቀው። ደግሞ የማይገኝ እሁድ ነው ያ እሁድ። በህይወት አንዴ ሆኖ የሚያል የማንንም ሰው እሁድ ማባከን አልፈልግም። ያንን መድረክ ጠቃሚ እንዲሆን እግዚአብሔር መጥቶ እንኳን እዚህ ፕሮግራም ተገኘሁ እንዲባል። ዛሬ ወገኖቼ የቤተ ክርስቲያን መድረክ ተሰልችቶ ሰዎች ከጸሎት ቤት የቀሩበት ዘመን ነው። Please ወገኖቼ ወደ እግዚአብሔር ቤት እንሂድ ሲሉኝ ደስ አለኝ የሚያስብል የእግዚአብሔር የክብር አገልግሎት ወደ ህይወታችን ይምጣ። ወገኖቼ እዚህ በአንደኛ ሳሙኤል ምዕራፍ 17 ላይ ያየነው ነገር ይሄ ነው። የእስራኤል ሰዎች ሁሉ ጎልያድን ባዩ ጊዜ እጅግ ፈርተው ከእርሱ ሸሹ። አሁን እያወራን ያለነው እግዚአብሔርን በራሱ የፈለገ ዳዊት ከእግዚአብሔር ጋር መጥቶ ለዚህ ለተጨነቀና የኪዳንን ሕዝብ ለሚሰድብ፣ የኪዳንን ሕዝብ ለሚሰድብ፣ በጎልያድ ለተመረረ ላስመረረ ለዚህ ሰው መውደቅ ምክንያት የሆነውን ዳዊትን ነው የምናየው። እግዚአብሔር የተመሰገነ ይሁን። ከዛ የሆነው ነገር ምንድነው? ይሄ ሰው መጣ። ክብር ለእግዚአብሔር ይሁን። ሲመጣ እንዲያውም ለመዋጋት የሚያበቃውን አይነት title ሳይኖረው፣ ብዙ ሰው ለ title ለማዕረግ ለሚጠራበት ስም በጣም sensitive ነው። አንዳንድ ሰዎች እንዲያውም በጣም በሚያሳዝን ሁኔታ የዶክትሬት ማዕረግ ከብዙ legal ካልሆኑ ትምህርት ቤቶች ወስደው የሚሰየሙ ሰዎች እንዳሉ ሰምቻለሁ። ያውም illegal የሆኑ በዚያ ስም ለመጠራት። Please ወገኖቼ፣ ቢሊ ግራሃም አንድ ጊዜ ለምንድን ነው አገር ሁሉ ስለሚወደዎት የአሜሪካ ፕሬዚዳንት ሊሆኑ ቢኮ በህዝቡ በአንድነት ነው የሚያስገባዎት እኮ ቤተ መንግስት ሲሉ፣ ኦ ለምን ታሳንሱኛላችሁ አሉ። ሰውየው ገብቷቸዋል የጥሪያቸውን ክቡርነት፣ በእሳቸው መቆም ሚሊዮኖች ከጨለማ እንደሚያመልጡ ስለገባቸው። በክርስቶስ ስትረኩ ወገኖቼ ለ title አምላኪ አትሆኑ፣ ማዕረግ አምላኪ አትሆኑ። ዳዊት እረኛ ተብሎ መጥቶ ነው የንጉስን ስራ ሰርቶ የሄደው። እግዚአብሔር ይርዳን። ትዝ ይለኛል ያለ title ነበር ማገለግለው። ሰዎች በጠቀምኳቸው ቁጥር ወንጌል ተሰምከው የዳኑ ሰዎች ወንጌላዊ ሲሉኝ፣ በትምህርት የተነኩ ሰዎች ፓስተር ብለው ስም ሲያወጡልኝ I don't care። ለዛ ያ በስርዓት መደረጉ አስፈላጊ ቢሆንም title አምላኪዎች አንሁን። እግዚአብሔር በእኛ ውስጥ አብሮን ሆኖ ከሰራ በእኛ ምን አይነት ጥሪ እንዳስቀመጠ ሰዎች ሊገባቸው ይችላል። በቁጥር 17 ላይ እሴይ ድንገት ነው ልጁን ከእረኝነት ጠራውና እስቲ የተጠበሰ እሸት ከአንድ መስፈሪያ ጋር ይዘህ 10 እንጀራዎችን ለወንድሞች ውሰድ ይለዋል። ይሄ አጋጣሚ ደስ ይላል። እግዚአብሔር ነው የሰካካው። ይሄ ሰው ግን ቤቱ እያመለከ በእግዚአብሔር መገኘት ውስጥ ያለ ሰው ነው። ሂድና ወደ ሰፈሩ ወደ ወንድሞች ፈጥነህ አድርስ አለው ይላል። እሱን ሊያደርስ ሄደ። ልክ በሚሄድበት ጊዜ ሰዓቱን timing ኡን ጠብቆ ተነሳና ጎልያድ ያንን ህዝብ እንደ ልማዱ መርገም መሳደብ ጀመረ። ይሄ አይብ ይዞ የሄደ የንጉስነት title የሌለው ሐዋርያ ወይም ወንጌላዊ ፓስተር ልትሉት ያልተጠራ ገና ጥብቆን ለብሶ ቤተሰቡ እውቅና ሳይሰጠው የአባቱን ትንሽ በጎች የሚጠብቅ እግዚአብሔር የተመሰገነ ይሁን። Please ወገኖቼ፣ ሰዎች አተልቀው የሚያዩት ነገር ለመድረስ ፓስተር ሆናችሁ እዛ ውስጥ የተለየ ተአምራዊ ነገር የለም። ያለ ስሙ ስራውን መስራት ይቻላል። ብዙ ልባም አቶዎች ስም ይዘው የሚቀልዱ ፓስተሮችን ስራ አቶ ተብለው ሰርተው አልፈዋል። ጋሽ እየተባሉ ስራው ነው ቁም ነገር ወገኖቼ። እኔ የተወለድኩበት ከተማ ነርስ የነበረ ወንድም ነበር። በጣም በሚገርማችሁ ሁኔታ የHIV ወረርሽኝ በነበረ ጊዜ የብዙ ወጣቶች ነፍስ ሆስፒታል በሱ በኩል ነው ወደ ገነት እንዲገቡ እየተሰበኩ የሄዱት። የከተማችን ሴት አዳሪዎች ሳይቀር እየወጋ መርፌ ኢየሱስን እየነገራቸው ብዙዎችን ወደ መንግስቱ ልከዋል። ስሙ አይደለም፣ title ኡ አይደለም። ያ ሰው እግዚአብሔር አስወድዶታል።
እሱ ይንካችሁ ብቻ ትፈወሳላችሁ የሚል ወሬ ከተማውን ሞልቶታል። ወደ እሱ ሕክምና ነው የሚሄዱት። ይመጣሉ፣ ይሰብካቸዋል። የማይተርፉ ሰዎች ኢየሱስን ተቀብለው ይሄዳሉ። እስቲ ያላችሁን መድረክ ያለ title ዘላለማዊ ስራ ስሩበት። እግዚአብሔር የተመሰገነ ይሁን። ዛሬ ወገኖቼ ያለ ስራ መሰየም የሚፈልጉ ሰዎች የበዙበት ነው። Major፣ minor፣ ነቢይ የተባሉ ሰዎች ይጠራሉ። እንዲህ አይነት title መች ተጻፈልንና ካለመርካት የመጣ እንጂ። ወገኖቼ ጭራሽ በእግዚአብሔር ቤት አገልጋይ የሆንን ሰዎች ከሆነ ሹመት ውስጥ የተለየ እርካታ መፈለግ ወገኖቼ የህይወት መቀጨጭ ውጤት ነው። ልክ ዓለማዊ ሰው ሀብት ውስጥ የሆነ ነገር አስቦ ሲደርስ ባዶ እንደሚሆንበት እኛም በክርስቶስ የዳንን አገልጋይ እስከ መሆን ከእግዚአብሔር ጋር ብዙ የተራመድን ሰዎች እኛ የሆነ ነገር ውስጥ የተለየ ማዕረግ ላይ ዶክተር በመባል፣ ሐዋርያ በመባል፣ ፓስተር በመባል የሆነ አስደናቂ እድገትና የተለየ ነገር እንጠብቅ? በፍጹም። ልናገኝ የሚገባንን ነገር አግኝተን የጨረስነው ልጅ በመባላችን ነው። ልጅ የሆንን ጊዜ ነው ነገራችን የክብራችን የሰላማችን ምንጭ እሱ ጋ ነው። ከልጅነት ባሻገር የሚሰጠን የአገልግሎት title ክብርና ደስታ የሚጨምር ሳይሆን ስራውን ለመስራት ordain የምንሆንበት አካሄድ ነው። ይህንን መንገር ወገኖች ብዙ ሰዎችን አጋድሏል። የአንድ ቤተ ክርስቲያን ዋና መጋቢ ሆኜ አገለግል ነበር። ከኔ ቀጥሎ ያለ አገልጋይ ቦታውን ለመያዝ ያላደረገው፣ ያላስጨነቀን፣ ያላመጣብን መዓት የለም ወገኖች። ለእኔም ለቤተሰቤም ምክንያት የሚሆን ነገር አገኘ ወገኖች። ቸርቹ ታመሰ። ቦታውን ለማግኘት የሚደረግ ወንጀል ወገኖች፣ ዋናውን መጋቢ የሚያስወግዱበት ጥበብ አሁን በብዙ ብዙ ሰዎች ሁለተኛ ሰው አብሮ የሚያገለግል እስከማይጠሩ ድረስ please፣ በዚህ አይነት ህመም ውስጥ ያላችሁ ሰዎች ካላችሁ ከ associate pastor ነት ወደዛ ከፍ ስትሉ የሚጨመር ነገር የለም። ደርሳችሁ ባዶ ሆኖ እንዳታዩትና ለዚህ ነው እንዲህ እንዲህ ወንድሞቼን ወንድሜን የገደልኩት እንዳትሉ please፣ በመገኘቱ እርኩ። ዳዊት እዚህ ጋር ወገኖቼ አንድ ለወንድሞቹ አይብ ሊያደርስ የተላከ ሰው ነው። ግን ንጉሱ ደግሞ ማዕረግ ይዞ እዛ በጎልያድ መምጣት ከሚመራው ህዝብ ጋር አብሮ የሚንቀጠቀጥ ነው። ጎልያድ በዳዊት አንገቱ ሲቆረጥ፣ በአሕዛብ ጠላቶች ደግሞ የሳኦል አንገት ይቆረጥ ነበር። አንዱ አንገት ቆራጭ ነው፣ አንዱ አንገቱ የሚቆረጥ ነው። ወገኖች ይህ ሁሉ ስለሚያጠራ ነው፣ መጋደልን ስለሚያውቅ። ሰዎች በ ego ተይዘዋል። Mic ይዘው ቆመው ለመታየት please፣ ለማሳየት እናገልግል እንጂ ለመታየት አናገልግል። Please ስለሚያድናችሁ ነው የምነግራችሁ። የተለየ ዓላማ የለኝም፣ ለማንቋሸሽ አይደለም። ወጣት አገልጋዮች ይህንን አውቀው ከስህተት እንዲድኑ። የ church politics ወገኖቼ ሰውን በድርቅ መጥቶታል። ሰው ሁሉ ነገረኝነትን እንደ ብስለት እስኪቆጥር ድረስ ፊት ለፊት የምታዩት ፈገግታ ሁሉ እሱ ውሸት የሆነበት፣ ሰዎች ግብዝ የሆኑበት፣ ወዳጅ ወዳጅ የሚመስል ቲያትር የሚሰሩ እውነተኛ ወዳጅ የማይሆኑ፣ ከ church politics ከመጠላለፍ እንዲህ አይነት ካለ ትርምስ የውስጣችሁን መንፈስ ጠብቁ። መገኘቱን ከዚህ ትርምስ፣ ጠብ፣ ከወንድም ጋር ባለ ግድያ፣ ውሸት ወገኖቼ የሚዋደዱ የሚመስሉ ግን ፍቅር የጠፋበት፣ አንዱ church የሌላው ጠላት የሆነበት competition ወገኖቼ መንፈሳዊነት ነው። ያለ title ሄዶ ያለ ድብድብ የሚገባውን ስራ ሰርቶ መሄድ። ጎልያድን መጣል እኮ title አለመኖሩ ያንን አይከለክላችሁም። እረኛ ተብሎ ሄዶ የንጉስን ስራ ጎልያድን ባፍጢሙ ደፍቶት ነው የመጣው። ወገኖቼ በቅንነትና በንጽህና በእግዚአብሔር ፊት ከ church politics ተጠብቃችሁ ከኖራችሁ ወገኖቼ ያለ title ሌላው ሰው ማዕረጉን ይዞ ያልነካውን ስራ ገንድሳችሁት መሄድ ትችላላችሁ። ክብር ለእግዚአብሔር ይሁን። አገልግሎት በር ምናምን ተብሎ ስራው ሰፊ ነው ወገኖቼ፣ ስራው ሰፊ ነው። በቅንነት በእግዚአብሔር መገኘት ውስጥ ሁኑ እንጂ title ኡ መድረኩ matter አያረግም። አይብ ሊያደርስ ሄዶ የእስራኤልን ጠላት አዋራጁን ግዙፉን ጠላት ባፍጢሙ ደፍቶ እግዚአብሔር ትልቅ ጎልያድ ትንሽ መሆኑን አሳይቶ ተመለሰ። ሃሌሉያ። በእግዚአብሔር መገኘት ውስጥ ስራውን ለመስራት ሳኦልና እነርሱ ይላል ቁጥር 10 የእስራኤል ሰዎች ሁሉ ከፍልስጤማውያን ጋር እየተዋጉ በሸለቆ ውስጥ ነበሩ። ዳዊትም ማልዶ ተነሳ፣ በጎቹንም ለጠባቂ ተወ፣ እሴይም ያዘዘውን ይዞ ሄደ። በቃ እዚህ ጋር ወገኖቼ የንጉስ ማርሽ እየተነፋለት አይደለም የሄደው፣ አይብ ሊያደርስ ነው የሄደው። ጭፍራውም ተሰልፎ ሲወጣ ለሰልፍ ሲጮህ በሰረገላ ወደ ከበበው ሰፈር መጣ ይላል። እግዚአብሔር informal በሆነ መንገድ ወገኖቼ የቀባውን ለንጉስነት ያጨውን ሰው ምን ችግር አለ? አባቱ አይብ አድርስ ብሎታል። እግዚአብሔር ግን ለጦርነት timing ኡን አስተካክሎ፣ ክብር ለእግዚአብሔር ይሁን፣ ጥሪያችሁን አውጥቶ በክብር የሚገልጥበት መንገድ አለው። መጋደል የለባችሁም። ለእግዚአብሔር በተጠራችሁበት ጥሪ፣ ስለ ጥሪያችሁ ባገኛችሁት ድምፅ ወገኖቼ ከሰው ጋር አትደባደቡ። ዛሬ ሰውን ሁሉ ትናንት ብርቱ ዛሬ አንገቱ ተሰብሮ መድረክ ላይ ያለመገኘት የሚቆመው በ church politics ተጠላልፎ ሰው እርስ በርሱ ሲታማ ሲደባደብ ስለሚውል ነው። ይገርማል ወገኖቼ። ዳዊት ዕቃውን በዕቃ ጠባቂዎች እጅ አኖረ፣ ወደ ሰራዊቱ ሮጠ፣ የወንድሞቹን ደህንነት ጠየቀ ይላል። እርሱም ሲናገራቸው እነሆ ጎልያድ የተባለ ዋናው ጀግና ፍልስጤማዊ የጌት ሰው ከፍልስጤማውያን ጭፍራ መካከል ወጣ፣ የተናገረውም ቃል ተናገረ። ዳዊት ሰማ ይላል። ሰማ። የእስራኤል ሰዎች ሁሉም ተጨንቀዋል ወገኖቼ። እዚህ ጋር ጥያቄ እየተጠየቀ እኛ ማዕረግ አይደለም፣ ማን ያውጣን? Title ያለው አይደለም፣ በመገኘቱ ነፃ የሚያወጣ እንጂ ወገኖቼ የተከመረ የአገልግሎት ማዕረግ የቆለለ ሰው አይደለም የሰው ቁስል የሚፈልገው ወገኖቼ። ሬቨረንድ ምናምን ተብሎ ተሰይሞ ምናምን የሚመጣ ሰው አይደለም። በጣም serious ነገር ነው ወገኖቼ። የህዝብ ቁስል የሚፈልገው ፈዋሹን እግዚአብሔርን አምጥቶ መድረክ ላይ የሚያቆም አገልጋይ ነው የሚፈለገው እንጂ የተደረደረ የቤተ ክርስቲያን ኮከብ ማዕረግ አይደለም። እንዲያውም ሹመታችሁ expect ይደረግባችሁና ከሹመታችሁ አንሳችሁ ስለ ሹመቱ ውስብስብ ያለ ነገር ውስጥ ወጥታችሁ ገብታችሁ ያለመገኘት ከመጣችሁ የሚያሳዝን ነገር ነው የሚሆነው። ይሄ በምድር ዙሪያ አገልጋዮች አንዳችሁ ለሌላችሁ share አድርጓቸው ይትረፉ ወንድሞቼ። ከነሱ የቀደሙ ሰዎች ያወሳሰቡትን የ church አካሄድ እነሱ በቅንነት ለበሽተኛው መገኘቱን ይዘው እንዲመጡ አዳዲስ ከኋላ ያሉ ወጣቶች ይህን እንዲያውቁ ንገሯቸው። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ዳዊት ጠየቀ፣ ይሄን እጥለዋለሁ አለ። አይብ ሊያደርስ ሄዶ በቃ መጠየቅ ጀመር። ዳዊት የተናገረው ቃል ተሰማ፣ ለሳኦል ነገሩት፣ ወደ እርሱም አስጠራው። ዳዊትም ሳኦልን ስለ እርሱ የማንም ልብ አይውደቅ። ደስ ይላል ወገኖቼ። እኔ ባሪያ ሄጄ ያንን ፍልስጤማዊ እዋጋዋለሁ አለው። ሳኦልም ዳዊትን እንግዲህ officially የተቀመጠው ባለ title ኡ ባለ ወንበሩ ይሄ ሰው ነው። አትኮመኩ፣ በወንበር satisfy አትሆኑ፣ በ title ተሳካልኝ አትበሉ። ትልቁ ስኬት ይዛችሁት በመጣችሁት የእግዚአብሔር መገኘት የትውልድን ቀንበር መስበር ነው። በመገኘታችሁ እግዚአብሔርን ማስገኘት ነው ስኬት እንጂ ወገኖቼ ከብዙ ሰው ጋር ተደባድባችሁ የሄዳችሁበት አካሄድ ያለ እግዚአብሔር መገኘት እንድትሆኑ መንፈስ ቅዱስን አባሮባችሁ ያለ እግዚአብሔር መገኘት የያዛችሁት ቦታ አይደለም ስኬት። እንዲህ ባለል በተጨነቀ ጉባኤ ፊት ሄዶ የትውልድን ቀንበር ባፍጢሙ ደፍቶ መመለስ ነው ስኬት። ሃሌሉያ። አንድ የማስታውሰው ነገር አለ። የሆነ እብድ ሰው በሚገርም ሁኔታ ከተማውን ያምሰዋል። የሆነ ጊዜ መስታወቱን በውድ የገዙትን መኪናቸውን ይሰብርባቸዋል። ከተማው ታወከ። ስለተቸገሩ ፖሊሶች ተደወሉ። የፌዴራል ፖሊስ ለወትሮው የመጡበትን ቦታ ጸጥ አርገው ጸጥ አርገው የሚሄዱ ፖሊሶች ናቸው። ፌዴራል ፖሊስ መጡ። ወደ ላይ ይተኩሳሉ። እሱ ጉዳዩ አይደለም። በመናፍስት ተይዞ መኪና መስታወት ይከሰክሳል። አንድ ወንድም፣ ወንጌላዊ ወንድም በዚያ ባጉን ይዞ ሲሄድ ጠጋለና ላስቸግራችሁ፣ የእናንተ ጥይት የዚህን ሰው እብደት አያቆመውም፣ እኔ ልጸልይ አላቸው። አስፋልት ላይ አንተ ክፉ መንፈስ፣ ይሄንን ከተማ የምትረብሽ፣ ይሄንንም ሰው በተጽዕኖ ውስጥ ያስቀመጥክ መንፈስ ልቀቅ ብሎ ጮኸ። ወገኖቼ ሰው ሁሉ እያየ ከቧረቀ በኋላ ድምፁን ከደበላለቀ በኋላ ያ እርቃኑን ያለ ሰው ከያዘው መንፈስ ነፃ ወጣ። Wow! ሰውየው ሲነቃ የት ከተማ እንዳለና የኢትዮጵያ ዓመተ ምሕረት ስንት እንደሆነ ነው የጠየቀው። ከብዙ ዓመት በፊት ከ5 ዓመት በፊት በጅማ አሳብዶት እርቃኑን ከዚያ እስከ አዲስ አበባ ድረስ አስጉዞ አምጥቶታል። የእሱን ግንድ እጅ ወስዶ ነው መስታወት የሚሰብረው። ወገኖች ይሄ አገልጋይ ሰው ለ5 ዓመት ከያዘው መንፈስ እግዚአብሔር ነፃ ወጣው በሱ በኩል። ዛሬ አንድ ቃል በጣም ይነካኛል። ኢየሱስ ሶስቱን ደቀ መዛሙርት ተራራ ወስዷቸው በክብር ተጥለቅልቀው ሙሴንና ኢያሱን ማለት ሙሴንና ኤልያስን ከሞቱ ቅዱሳን መንፈሶች ለ sample ኤልያስና ሙሴ መጥተዋል። ኢየሱስ እያዩት በክብር አምላካዊ ክብሩ shine አድርጎ እዚያ አካባቢ ደመና መጥቶ በዚህ አይነት መገኘት እንደ እብድ ሆነው ነው የመጡት እነ ጴጥሮስ። እዛ ላይ ወጥተው በክብር ውስጥ ሲምነሸነሽ ውለው ነው የመጡት። ኢየሱስን ከሚያውቁት በላይ shine ሲያደርግ አጣቢ ሊያነጣው በማይችል ሁኔታ ማንነቱ ሲያንጸባርቅ አዩ። ከሰማይ ደግሞ የፍጥረት ሁሉ ገዥ አባት ሁሉ የሚሰየምበት እግዚአብሔር አብ የምወደው ልጅ እርሱ ነው፣ እርሱን ስሙት ሲናገር ኤልያስና ሙሴ በዚያ ታይተዋቸው ደመናው ሄዶ ወደ normal አገልግሎታቸው ሲመለሱ ከተራራ ከ presence ውጭ የነበሩ ሰዎች ሲጨቃጨቁ ደረሱ። ምን እያሉ? ከኛ አንደኛው ማን ነው? በስልጣን ከኔ ማን ይበልጣል? እያሉ እየተጨቃጨቁ ኢየሱስ ደረሱ። ሶስቱ ሰዎች ከተራራ ስለወረዱ ያ issue አይደለም። ወገኖቼ ከህይወት የወረዱ ሰዎች ለነሱ ከሌላው ጋር ተደባድቦ የሆነ ቦታ መያዝ ለነሱ big deal ነው። መገኘቱ ስትገቡ ግን ወገኖቼ እሱ issue ኣቸው አይሆንም። በእናታቸው በኩል እነ ዮሐንስ ሂጂና ንገሪልን፣ መንግስቱን አሸንፎ ሲቀመጥ በቀኝና በግራ ካቢኔቱን ሲያደራጅ እንዲሾመን እስኪሉ ድረስ በዚህ በሆነ ነገር ተጠላልፈዋል። ሲወርዱ ወገኖቼ ከነዚህ ስለ ሹመት ከሚያስቡ ሰዎች ፈንጠር ብሎ አንድ ሰው የሚያድነው አጥቶ ወርዶ ይንከባለላል። አረፋ ባረፋ ሆኗል። ወገኖቼ የ church አገልጋዮች በ politics ሲደባደቡ፣ ስለ ማዕረግና ስለ title ሲጨቃጨቁ ጎናቸው አጋንንት ነፃነት አግኝቶ ስንቱን ባፍጢሙ ደፍቶ አረፋ ባረፋ አድርጎታል። ወገኖቼ ኢየሱስና ሶስቱ ሰዎች ሲወርዱ ታች የነበሩ ሰዎች ከኛ ማን ይበልጣል እያሉ ስለ ሹመት ስለ ምድራዊ ነገር ነው የሚደባደቡት። ወገኖቼ፣ church ውስጥ ያለ የትኛውን position መንፈሳዊ ስራ የምንሰራበት እንጂ ፖለቲከኞች ሄደው ከፍ ሲሉ ሊመዘብሩበት ግብ አድርገው እንደሚሄዱበት የፖለቲካ ወንበር አይደለም። ቅዱስ ስራ የሚሰራበት ነው። ቅዱስ መንፈስ በእኛ ውስጥ የሚሰራበትን ስራ በወንጀል ተነካክተን በሰው አናት ላይ ተረማምደን ስንመጣ ተሳክቶልን position ኑን ይዘን ያለ ሞገስ ጥላ ቢስ ሆነን እንኖራለን። ደስ የሚለው ደግሞ ለተንኮለኛ እንደ እባብ ውስጥ ውስጡን ለሚሄድ ሰው ሞገስ አይሰጥም። እሱን በማንሳት ነው ሰዎችን የሚቀስፈው። ላይቀማቸው ይችላል። ለ40 ዓመት አለ ሳኦል። ወገኖቼ፣ 2 ዓመት ነው ከእግዚአብሔር ጋር የቆየው። ለ40 ዓመት ግን ያለ ሞገስ በድንጋጤ ወገኖቼ፣ እዛ እነሱ ስለ ሹመት ሲያወሩ አረፋ ያዳፍቃል አንድ ሰው። አባትየው መጥቶ እባክህ አድንልኝ ስጠብቅ ነበር፣ እነሱ ምንም እንዲያውም busy ሆነዋል፣ ከኛ ማን ይበልጣል እያሉ ስለ position ሐዋርያ ምናምን እያሉ አይነት ነገር በዚህ context እሱን ነው የሚያስቡ። ከኛ ማን ይበልጣል ምናምን እያሉ እያወሩ መች ሰምተውኝ ይሄው ልጄ ተንከባለለ፣ አረፋ እያዳፈቀ ነው። በሚፈልገው ሰዓት ወይ ውሃ ውስጥ ይጨምረዋል፣ አንዳንዴ ምድጃ ላይ ፈልጎ ፊቱን ወስዶ እሳት ውስጥ ይጨምረዋል። ጨካኝ መንፈስ ነው፣ ተቸግሬያለሁ። Please ፖለቲካውን ጭቅጭቁን እንተውና ሰይጣን ጊዜ አግኝቶ ባፍጢሙ ደፍቶ አረፋ የሚያስዳፍቀውን ህይወት የከበደበትን ሰው እሱን ነፃ እናውጣ ወገኖች፣ ለሱ መድኃኒት እንሁን። ጌታ ኢየሱስ ክርስቶስ ያንን መንፈስ ገስጾ አስወጣላቸውና ያ በፖለቲካ በ title ጭቅጭቅ busy ሆነው ከጎናቸው ያለውን መንፈስ ያለመገኘቱ ስለሆኑ ነፃ ማውጣት ባልቻሉበት ሁኔታ ኢየሱስ ከተራራ ወርዶ መጥቶ ያንን ሰው ነፃ ወጣው። እኛ ስለምናገኘው ማዕረግና ሹመት እናወራለን። ትውልድ suicide ያደርጋል። ትውልድ ራሱን ያንቃል። ወገኖች፣ የሰው ችግር የኛ ጸጋ የሚያስፈልገው ችግር በስፍራ ሁሉ ነው። እኔ አንዳንድ ጊዜ ሰዎች ተፈውሰው ሲመሰክሩ እያለቀስኩ እባክህ እኔን ቀባኝ፣ እኔን እባክህ በብዙ ኃይል ሙላኝ ለሰዎች እንድጠቅም። አስታውሳለሁ ወደ ኮምቦልቻ አካባቢ ለአገልግሎት ሄድኩኝና በዛ የሆነ ወርክሾፕ አለ፣ ማለት የሆነ guest house አለ የድርጅቱና በዛ አረፌ ነበርና ግቢ ውስጥ ነው ኮንፈረንስ የሚደረገው። እና ብዙ አገልግለን የመጨረሻው ጊዜ ደክሞኝ መጥቼ ተኛው። ድንገት ግን ቤቱ ስነ ስርዓት በሌለ ሁኔታ ተንኳኩቶ ወዲያው ተከፈተ እና የመጣችው ሴት ኮስተር ያለች ነች። ምን አለች? ይቅርታ ብዙ እንዳገለገልክ አይቻለሁ፣ ደክሞሃል፣ ግን ከኔ ችግር አይበልጥም። ተነስቼ ቁጭ አልኩ። ጥሩ ስነ ስርዓት አይደለም የነበረው ያየሁት ነገር ግን ከችግሯ ብዛት የተነሳ ነው። እሺ ቅድም ስታገለግል ስቆም ስቀመጥ አይተኸኝ ከሆነ በጣም በሚያስጨንቅ የማህፀን በሽታ ውስጥ ነው ያለሁት። እንደምሞት ስለተሰማኝ ለሚገንዙኝ ሰዎች እንዳልቸገር ራሴን አስተካክዬ ሞትን እየጠበቅኩ ነው ያለሁት። መጸለይ ትችላለህ አለችኝ። ምን ብዬ እንደ ጸለይኩላት ትዝ አይለኝም። የማህፀን ችግር ስለሆነ ወንድ ስለሆንክ ላብራራልህ አልችልም። ጥቂት ጊዜ እቀመጣለሁ፣ እቃጠላለሁ፣ ቆማለሁ፣ walk አረጋለሁ፣ ተጨንቄያለሁ። ህመሙን explain ማድረግ አልችልም። ወገኖች ያንን ጸሎት ጸለዩ። ከብዙ ጊዜ በኋላ እዚያው ግቢ ውስጥ ተመልሼ መጣሁና እሷ የምትኖረው እዛ አካባቢ ስለነበር አንድ ቀን ወዳለሁበት ክፍል በፈገግታ መጣች እየሳቀች። ይህንን ፊት ታስታውሰዋለህ? በዛ በጣም weird በሆነ መንገድ በሩን በርግዶ ገብቶ ጸልይ ያለች ሴት ትዝ ትልሃለች? አዎ፣ ያኔ እጅህን ጫንክብኝ፣ ጌታ ከ pain ኑ ነፃ ወጣኝ። Wow፣ እንዴት እንደተደሰትኩ ልነግራችሁ አልችልም። እናስፈልጋለን ከእግዚአብሔር ክብር ጋር።
ድብድቡን እንተወው። ክብር ነው ከእግዚአብሔር መገኘት ጋር መቆም። በብዙ ይገለጥብን። በእውነት ወገኖቼ ከአቅም በታች ነው እያገለግልን ያለነው። የሚሰራብን መንፈስ ቅዱስ ብዙ ነገር ሊያደርግ፣ እኔ አገልግያለሁ ብዬ አላስብም። ገና ብዙ መድኃኒት እግዚአብሔር በእኛ ውስጥ እንዲሰራ። ሃሌሉያ። ዳዊት ወደዛ ብቅ አለ። የማንም ሰው ልብ አይውደቅ። የፈለገው እግዚአብሔር ስለ አገልግሎት አይደለም የፈለገው፣ ራሱን enjoy ያደረገው። አገልጋዮች መድረክ አምላኪ ከሆናችሁ እሱን ሲቀሟችሁ ታብዳላችሁ። እኔ በሆነ አጋጣሚ በሆኑ ችግሮች ብዙ ሰዎች ቦታውን ለመውሰድ ያለ አገልግሎት ብዙ ቦታ ሁሉን ዘጋግተው አስቀምጠውኛል። ያተረፈኝ መድረክ አምላኪ አለመሆኔ። ቀደም ብዬ ይህን አስተምሬያለሁና እድል ተፈጥሮ ከሰበክን ጥሩ፣ ካልሰበክን ግን ራሱን enjoy እያደረግን እንኖራለን። ያለ መድረክ ኢየሱስ በባዶ ትደሰቱበታላችሁ ወይ? ወይስ በ title ኣችሁ በምትዞሩት የዓለም ዙሪያ አገልግሎት ወይስ በራሱ በክርስቶስ? እሱ አትርፎኛል ወገኖቼ። በጣም ከይሲ ሰዎች በጥበብ ተመልሼ እንዳልቆም ባደረጉት ነገር ልለቅ እችል ነበር። ግን ኢየሱስ፣ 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 ሃሌሉያ፣ እሱ አትርፎኛል። መድረክ አምላኪ እንዳንሆን እሱን በራሱ enjoy እንድናደርገው። ሃሌሉያ፣ እግዚአብሔር የተመሰገነ ይሁን። ይሄ በጣም የሚጠቅም ስለሆነ ጥሩ ነው። አገልግሎት ወገኖች በኋላ ነው የሰማነው። ስንመጣ ያገኘነው የክርስትና ደስታ ነው። በሱ ስንቧርቅ ነው። ልጅ ነኝ እያሉ ብቻ መኖር አይደለም። ሌላ ደግሞ አለ። አንተን ሌላ ሰው አድኖ ሕይወት እንዳገኘ አንተም ልትመሰክር በተሰጠ ጸጋ ደግሞ ልታገለግል አገልግሎት የሚባል አለ ብለውን ቀጥሎ የሰማነው ነገር እንዴት ዋና ይሆናል? ቀጥሎ ነው የነገሩን። ስንመጣ ያገኘነው አገልግሎት አይደለም። ስንመጣ ሕይወት ነው ያገኘነው። በኢየሱስ እየዘለልን በሱ ብቻ እንዳንኖር ደግሞ የተደሰትንበትን ደስታ ያገኘነው ሌላው ሰው በሰጠን ምስክርነት አገልግሎት ነው። የዳነ ሰው ደግሞ ያገለግላል። አክሊል አለ፣ በሰማይ ደግሞ ሽልማት አለ። በእኛ ጸጋ ተሰጥቶ ደግሞ ሰዎች ይድናሉ። ትንቢት የሚባል አለ፣ መገለጥ፣ ሰባኪነት፣ ወንጌላዊነት በኋላ ነው የሰማነው። በኋላ ነው የሰማነው። ስንመጣ ሕይወትን ነው ያገኘነው። Title አምላኪ፣ መድረክ አምላኪ አንሆንም። ያረጋጋችኋል ወገኖች። ይሄ ተወሰደብኝ እንዳላገለግል በር ዘጋው፣ ጨጓራችሁ አይጨስም። ኢየሱስን የሚወስድባችሁ የለም። ሃሌሉያ። ሕይወትን የሚቀማችሁ የለም። መድረክ እንደሚቀሙ ሕይወትን ቢቀሙን የት ምን ልንሆን ነበር? ግን ኢየሱስ ማንም ከውስጤ አያወጣው። የኔና የኢየሱስን ህብረት ማንም አይቀማኝም። አሜን ወገኖች፣ ደስታችሁ በራሱ በእግዚአብሔር ይሁን። ልጨርስ ሐሳቤን። በጣም ብዙ ነገር ነው ገና ስንጀምር የምናገኘው። የማንም ሰው ልብ አይውደቃል። 40 ቀን ስድብ መጥገብ ፕሮግራሙ የሆነ፣ ጠዋት ቀኑ ሙሉ ተሰድበው ያድራሉ። ጠዋት ደግሞ በፕሮግራም ይመጣል። ሲሰድባቸው ይውላል። ሲሰደብ down future ኡ በጎልያድ ወሬ አንገቱን የደፋ ሰው፣ ኪዳኑን ረስቶ አምላክ እንዳላቸው ማሰብ በቸገራቸው የገዛ ንጉሳቸው ሲሮጡ ቀድሞ እንዴት እንደሚሮጥ የሚያሳያቸው አብሯቸው የሚፈራ ሲሆን ግራ በተጋቡ ጊዜ ባልጠበቁት ሁኔታ የንጉስ ልብስ ኮከብ አድርጎ ሳይሆን እጁ ላይ ባለች አይብና ስንቅ እሱን ለማድረስ መጥቶ ባልተጠበቀ ሁኔታ ያልተጠበቀ ነገር አድርጎ ሄደ። ብላቴናው እንዲህ ብሎ አልተባለ። Weird ነበር ለሰው ሁሉ። መጣ፣ ለንጉሱ ነገረው። No, no, no፣ አንተ ገና ብላቴና ነህ፣ እርሱም ከብላቴንነቱ ጀምሮ ጦረኛ ነውና ይህንን ፍልስጤማዊ ለመውጋት ትሄድ ዘንድ አትችልም አለው ይላል። አንደኛ ሳሙኤል ምዕራፍ 17 ቁጥር 33 ላይ።
በኋላ ምን አለ? ኦ እኔና ጌታ አብረን ስንኖር እሱን ስፈልግ መገኘቱ ከኔ ጋር ሆኖ መድረክ ውስጥ ከመምጣቴ በፊት ያስለመደኝ ነገር አለ። ወገኖቼ መድረክ ሄዳችሁ የምትገመቱበት ነው የሚሆነው። ብዙ ሰዎች ወደ መድረክ ከመሄዳቸው በፊት በጣም ብዙ ጸጋ ያላቸው የሚመስል ሰዎች፣ አንድ ሰው ሲነግረኝ በከፈቱት ቲቪ ባዶነታቸው ታይተዋል። ተጋድለው በቆሙበት መድረክ ባዶ እንደሆኑ ታይተዋል። መድረክ አይፈጥርልንም። ቤት ይዘነው የምንሄደው መገኘት ነው ታሪክ የሚፈጥረው ወገኖቼ። አሜን። ብዙ ጊዜ የድሮ አገልጋዮች፣ ዘማሪዎች፣ ኳየሮች መድረክ ላይ ሊነኩ አይመጡም፣ ሊነኩ ነው የሚመጡት። ለዚህ ነው ኢየሱስ ሌሊት ሌሊት ወደ ተራራ ይሄዳል፣ ቀን ደግሞ ወደ መድረክ ይመጣል። እንደ ጻፎች ሳይሆን እንደ ባለስልጣን ያገለግል ነበር። ወገኖቼ ወደ መድረኩ ቀድማችሁ ሂዱ። መድረኩ መነኪያ መንገዳገዲያችሁ ሳይሆን መንኪያችሁ ይሁን። ሰው ሁሉ ቤቱን ዘግቶ በተኛበት ጊዜ የቤት አገልጋይ ሰራተኛ አመዱን አራግፋ እሳቱን ስትለኩስ ሰው ሁሉ ከሙቀቱ የተነሳ እየተንጠራራ እንደሚነቃ እኛ እሳት ልንጥል መሄድ አለብን። እሳቱ ቤታችን ውስጥ ይጫር። ሃሌሉያ ወገኖች፣ ይሄንን ከለመድን አስገራሚ ክብር መድረክ ላይ ይሆናል። ጌታን ይዘነው እንሄዳለን። ድሮ ትዝ ይላችኋል፣ ደብተራቸውን ይዘው ቆመው እየዘመሩ እነሱ ሳይነቃነቁ ጉባኤውን የሚንጡት ኳየሮች ትዝ ይሏችኋል። እነሱ እኮ ቆመው ነው የሚዘምሩት። አሁን ግን ወገኖቼ ሰዎች ዋ ያለ ሲወድቅ እንደ ቲያትር እዛ ጋር እንዳትወድቅ ያዟት ይባላል። ስለዚህ እዛ ጋር እንደምንም ልብሳቸውን ለብሰው ያለ ጊዜ መጥተው የቆሙ ሰዎች እውነት ነው መድረክ ላይ ሲቆሙ የሚዘምሩት መዝሙር መንካት ይጀምራል። ያ ቦታ ግን መነኪያቸው ሳይሆን ሌላ ቦታ ተነክተው ሌላውን ተረጋግተው የሚነኩበት ነው። ኦ ሃሌሉያ! ጸልየው ጊዜ ወስደው መጥተው ደብተራቸውን ይዘው እየዘመሩ ጉባኤውን ይንጡታል። እሱ ነው ፎርሙላ ወገኖቼ። ይሄ ነው የእግዚአብሔርን ክብር። ሙሴ ከተራራ ሲወርድ ሰዎች ምን እንደሆነ አያውቁም። ፊቱ ያበራ ነበር። ከሱ ጋር አብረን ውለን መምጣት ይሄንን ጌታ ይሰጠናል። እኔም እናንተም ተጨማሪ ፊቱን የመፈለጊያ ጊዜ ወስደን ጨምረን ጸልየን ክብር ጨምረን እንመጣለን። አሜን ወገኖቼ፣ ሃሌሉያ። ሁሉ ነገር ቤታችን ውስጥ የሚገኝ ከሆነ ሌላን ሰው እንዳገለግል ስጠኝ አቀብለኝ ማንልበት ቤታችን ውስጥ ኮመዲኖ ውስጥ መጽሐፉ አለ። ቤታችን ውስጥ ደግሞ ክብር መቀበያ አለ። ከመባከን አርፈን የእግዚአብሔርን መገኘት ይዘን መውጣት እንችላለን። ይሄ ሰው ምን አለው? No no no፣ አንተ ብላቴና ነህ፣ ይሄ ደግሞ ዘመኑን ሁሉ ጦረኛ ነው። እኔ እኮ የደነገጥኩት እኮ መረጃ ወስጄ ነው። ቁመቱን ብቻ አትይ፣ የለበሰው ልብስ ልትወረውር ብትፈልግ እንኳ ገላውን አታገኘውም። ብዙ detail ይነግረዋል። ወገኖቼ የጠራን ጌታ ትልቅነት እንጂ የችግራችን ትልቅነት መረጃ አእምሯችንን አይሙላ። ለዚህ ነው ወገኖቼ የእግዚአብሔርን ቃል ባጠናን ቁጥር የትልቁ ጌታ ሁኔታን የሚለውጥ ጌታ መረጃ አእምሯችንን ይሞላውና በሱ የሚጣለውን ነገር ሳንፈራ እንኖራለን። ዳዊት ሳኦልን ንጉሱ እንደዚህ አለው፣ እኔ ባሪያ ጉዳይን የጨረስኩት እዚህ ገና ልሞክር አይደለም የሄደው፣ ገና ድሮ ማንም ሳያውቅ እኔ ትንሹ ባሪያ ትህትናው ብላቴናህ የሚገርም ነው። እየዘመርኩ እያመለኩ ሳለ ድንገት ዞር ስል ያንን የአምልኮ ሰዓት ተጠቅሞ ዞር ስል ይመጣና አንበሳ በጌን ይጎርስብኛል። ልተወው መሰለ ሄጄ አንቀውና መታዋለሁ። አንተ አዎ የሚገርም አንዴ ስሰነዝር የኔ እጅ አይመስልም፣ ግው ያደርገዋል፣ ወዲያው የያዘውን ይተፋዋል። ይሄ ብቻ እንዳይመስልህ ድብ አሁን ታውቃለህ፣ ድብ እኮ እንዴት serious እንደሆነ። እሱ ይመጣና የጎረሰውን ነገር መትቼ አስጥለዋለሁ፣ እመታውና ገለው ነበር። አንተ አዎ extra ነገር ያልተለመደ ነገር ተለማምደዋል። አንበሳና ድብ ያጋደመ ጌታ ይሄንን ያልተገረዘ ኪዳን የለሽ ፍልስጤማዊ ሰው እንደ አንበሳውና እንደ ድቡ እንደ አንዱ አደርገዋለሁ አለው። ኦ ሃሌሉያ! Impress አረገው። ኦ ቤት ተለማምደዋል። ይዘኸው የመጣኸውን መገኘት already ቤት ተለማምደ። አዎ ተለማምጃለሁ። አንበሳ ሲያጋድም፣ ድብ ሲመታ አይቻለሁ። ልክ እግዚአብሔር አንበሳው የጎረሰውን ነገር እንደሚያስጥል ሊጎርስ የመጣውን ይህንን ያልተገረዘ ፍልስጤማዊ ይጥልልኛል አለ። እግዚአብሔር የተመሰገነ ይሁን። ከአንበሳና ከድብ እጅ ያስጣለኝ እግዚአብሔር ከዚህ ፍልስጤማዊ እጅ ያስጥለኛል። መጀመሪያ የሚተርፈው እሱ ነው። አስጥሎ አስጣይ የሚያደርግ አምላክ። ሳኦል ዳዊትን ሂድ እግዚአብሔር ካንተ ጋር ይሁን አለው። በኋላ ያደረገው ነገር በቃ ልብሴን ልበስ አለው። ይቅርብኝ አለ። ልብሱ ይቅርብኝ፣ የራሴ ልምምድ አለኝ፣ ራሴ እግዚአብሔር የሰጠኝ የመዋጊያ ስልት አለኝ። የሰው አልኮርጅም። አገልጋዮች unique የሆነ በእናንተ ሲገኝ ሰው እንዲጣፍጠው የሰጣችሁ አቀራረብ የጸጋ አይነት አለ። የሌላ ሰው አምጥታችሁ መጫን አያስፈልጋችሁ። እግዚአብሔር በእኛ የወሰነው፣ እኔ በጣም ነው የማርፈው። ብዙ መጽሐፍቶችን ባነብ የመልእክቴን originality አልጥልም። መልእክት አዘጋጃለሁ፣ አምናለሁ፣ ለእኔም እግዚአብሔር እንደሚገልጥልኝ። እመኑ ወገኖቼ፣ ስታነቡ በእናንተ style አንዱ የገለጠበት አገላለጥ በተመሳሳይ በመገለጥ boring እንዳይሆን በከሌ በዚህ መልኩ ልስራ፣ እከሌንም በዚህ መልኩ አቀራረቡን unique ላርገው ያለ ጌታ ስላለ የሰው ሁሉ አሻራ እንደማይደገም እግዚአብሔር የሰጠን የአገልግሎት አይነት unique ነው። እሱን አክብር ወገኖች። አንድ ሁለት ትንንሽ ልጆችን ለእግር ኳስ ጨዋታ የሚሰለጥኑ ሰዎችን አንድ ሰው interview ያደረጋቸው እና አንደኛው ምን አለ፣ ከኢትዮጵያ የሆነ ማላቀውን በጣም ጎበዝ ተጫዋች ጠራ። ከአውሮፓ ደግሞ ይህንን መምሰል ነው የሚፈልገው አለ። The same ጥያቄ ለሌላ ትንሽ ልጅ ተጠየቀ። ኮራ ብሎ ምን አለ? አይ እኔ ራሴን ነው መሆን የምፈልገው። እንዴት ደስ እንዳለ ልነግራችኋል። ራሳችሁን ሁኑ። Unique ነው የእናንተ ነገር። በቃ ያልተደገመ ያቀራረብ አይነት አክብር ወገኖቼ። እግዚአብሔር ይመስገን። አገልግሎት እንዳይሰለች በየሰው ያስቀመጠው ያሰባበክ style፣ ያዘማመር style፣ ኦ ወገኖቼ እግዚአብሔር unique አድርጎ ፈጥሮናል። ሃሌሉያ። በአንዱ እንደዚህ ተገርማችሁ ወይ ጉድ፣ ጠዋት እኮ የሰበከው ሰው ይሄንን ቃል እንዲህ አድርጎ ደግሞ በአንተ በቃ እንደሱ እንዲባል ነው። እግዚአብሔር unique አድርጎ ፈጥሮናል። ሳናቀው ግን ራሴን አልወደውም፣ በእኔ የምትመጣበትን አካሄድ የከሌ አይነት ብለን የእኛን እናሽገውና እንደ ልብስ የሌላውን እንለብሳለን። ዳዊት የንጉሱን ልብስ አለበሰው፣ ተጎተተበት፣ በልኩ አልተሰፋም። እሱን መጎተቱን አቆመና አልፈተንኩትም፣ ትተወኝ ከጥብቆዬ ጋር ከወንጭፌ ጋር ትተወኝ። አሜን። እግዚአብሔር ይመስገን። ዛሬ መጽሐፉን አንብቡ፣ በራሳችሁ style ጻፉት። ከቅድመ መረዳት ነፃ ሆናችሁ አንድን ክፍል ዝም ብላችሁ አንብቡት። አንዳንድ ሰዎች አንድን መጽሐፍ አወላግደው ከተረጎሙት እሱን ወስደን already ከሌ ሲተረጉም ያስገባውን ነገር እሱን ይዘን እንቀራለን። ግን አንዱን ክፍል ማንንም ሳታገናኙ ከቅድመ መረዳት ከቅድመ እውቀት ሰዎች ከጨመሩባችሁ እሱን ሁሉ ለጊዜው አሽጉትና ንጹህ በሆነ አእምሮ እኔ ሳነበው እንዴት እረዳለሁ ብለው በእናንተ በኩል መንፈስ ቅዱስ ሊያብራራ በሚችለው መልኩ አንድን ክፍል አጥኑት። እግዚአብሔር ይባረክ። Unique በሆነ መንገድ እግዚአብሔር ያብራራላችኋል። ሃሌሉያ። የዛሬ ስንት ዓመት አስታውሳለሁ፣ ለአገልግሎት ሙሉ ለመለየት ስነሳ እህቴ ከምባታና ሀዲያ አውራጃ ያለ አንድ ገጠር ለስራ ሄዳ ነበር። ወደዛ ሀገር ሄድኩ። ጊዜ ወስጄ መጸለይ ፈለግኩ። አንድ የድርጅቱ ዘበኛ የሆነ በጣም ጌታ የሚጠቀምበት ነቢይ ገበሬ ነው። ከሱ ጋር አብረን ጸለይ። አስታውሳለሁ እግዚአብሔር በሱ የተናገረኝን። እየጸለየ ራእይ ያያል። አንዲት በግ መታ እግር ስር ስትወፍር፣ ሶስት መንታ ስትወልድ የሰራዊት ጌታ እንዲህ ይልሃል፣ መጽሐፍህን አንብበው፣ በምታነበው መጽሐፍ ውስጥ ለኢትዮጵያ ቤተ ክርስቲያን የሚያወፍር ብዙ እንድትወልድ የሚያደርግ መገለጥ በውስጡ ሰጥሃለሁ። ኦ እግዚአብሔር ይመስገን፣ ጌታ confirm አረገልኝ። አነበዋለሁ፣ ለማነበው ክፍል ርዕስ ሰጠዋለሁ፣ አስቀምጠዋለሁ። ከዛ ያ መልእክት ሞልቶ መናገር ማቆም እንዲቸግረኝ አረገ። አምኜዋለሁ በእኔ በኩል እግዚአብሔር እንደሚናገር። እመኘው፣ እመነው ወንድሜ፣ በአንተ በኩል unique ነገር አለ። የሳኦል ልብስ መጎተት አያስፈልገውም፣ ልኩ አይደለም። አውልቆ ጥብቆውን ይዞ ሄደ ከእግዚአብሔር መገኘት ጋር። ዳዊትም ሰይፉን በልብሱ ላይ ታጠቀ፣ ገናም አልፈተነውምና መሄድ ሞከረ። ዳዊትም ሳኦልን አልፈተንኩትም፣ እንዲህ ብዬ መሄድ አልቻልኩም አለ። እውነት ነው ወገኖች፣ የሌላ ነገር ይዞ መንገታከት ሰውም ይረዳችኋል። ከማን እንደኮረጃችሁት ታማኝ ሁኑ ወገኖቼ። ተደብቃችሁ አንብባችሁ ያነበባችሁትን እውቅና ሳትሰጡ ሰዎች ወገኖች አእምሮን መስረቅ ነው የሚሉ እዚህ ትልቅ ወንጀል። እግዚአብሔር ለእኛም ይግባን ይገለጥልን። ጊዜ ከሰጠን ወገኖቼ ከጸሐፊዎች እኩል እኛም ሊገባን ይችላል። እግዚአብሔርን ፈልገው ተፈልገው ያገኙትን መገለጥ የትም ዞረን ጌታን ሳንፈልግ እንደፈለገ ሰው ከፈለጉ ሰዎች የመጣን መገለጥ ሰብስበን አክታ እናድርግ ወገኖቼ። ጣዕም ያለው ነገር ጊዜ ወስደን እሱን ፈልገን በእኛ ሊገለጥ በፈለገው አቅጣጫ እግዚአብሔር ይገለጥብን። ዛሬ ብዙ ሰዓት ወስደናል። ዳዊትም አወለቀ፣ በትሩን በእጁ ወሰደ፣ ከወንዙም 5 ድቡልቡል ድንጋይ መረጠ፣ በረኛ ኮረጆውን በኪሱ ከተታቸው። ከዛ የሆነውን ነገር በኋላ ሌላ ጊዜ እናያለን። በእግዚአብሔር መገኘት ማገልገልን እንለማመድ። እግዚአብሔር የተባረከ ይሁን። ክፍሉ የሚነግረን ዳዊት ጎልያድን ሄዶ እንደጣለው ይነግረናል። በሚቀጥለው ጊዜ እንጨርሳለን። በእግዚአብሔር መገኘት መጥቶ የእስራኤልን ጠላት informal በሆነ መንገድ ነው ያመጣው። ያለ title ነው የመጣው። ክብር ለእግዚአብሔር ይሁን። በሚቀጥለው ጊዜ እንጨርሰዋለን። እግዚአብሔርን የመፈለግ ትርፍና ሚስጥር፣ አንዱ ትርፍ ከኛ ጋር የእግዚአብሔር መገኘት ይዞ መሄድ መቻላችን ነው። እግዚአብሔር ሲፈለግ በሚኖረን ኑሮ መውጣት መግባት ሁሉ የእግዚአብሔር ክብር ከኛ ጋር ይሆናል። ለሚያዩን ሰዎች እንኳን sense ይደረጋል። እግዚአብሔር የተባረከ ይሁን። ብዙ ጠቃሚ ነገር እንዳገኛችሁ ተስፋ አደርጋለሁ። አጭር ጸሎት ጸልየን እንጨርስ። ጌታ ሆይ እናመሰግንሃለን። ክብርም ውዳሴም አምልኮም ሁሉ ለስምህ ይሁን። የሚጠቅም ነገር ነግረህናል። ጌታ ሆይ በምትፈልገው በአንተ መንገድ አንተ በእኛ ሰውነት መገኘት ስለፈለክ ክብር ከኛ ጋር አብሮ የሚቆምበትን መንገድ ነገርከን። ያላንተ በማገልገል የተሰለቸ እንዳይሆን አገልግሎታችን እኛም ራሱ ሳትስፋይ ሳንሆን ጥሪያችን እንድንጠላው ድርቀቱ እንዳይፈትነን በመገኘት ውስጥ ሆነን አንተን እያሰብን rejoice እያደረግን አምልጠን እንድናስመልጥ አገልግሎት ሳይደክመን በመንፈስ ቅዱስ አቅም እኛ ባቀረብነው ትንሽ ዝግጅት በብዙ ክብር በእኛ ሕይወት እንድትሰራ ይሄንን ትርፋማ የሚያደርገንን መቆማችንን ከብዙ ክብር ጋር እንዲሆን የሚያደርገውን ይህንን መንገድ ስለነገርከን ተባረክ። እባክህ እኔን ቀድመህ ጥልቅ የሆነውን መገለጥ በውስጤ አሳልፍ። እባክህ ሁል ጊዜ እንድፈልግህ ጥማትን በውስጤ አስቀምጥ። ሕዝብህን ሁሉ ባርክ። በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተመሰገነ ይሁን። ፕሮግራማችንን ጨርሰናል። ጌታ ቢፈቅድ ምናልባት ነገም ልንቀጥል እንችላለን። እግዚአብሔር ይመስገን። ሃሌሉያ። ጌታ ይባርካችሁ። መጽሐፋችሁን ምን እንደተሰማችሁ ያንን መጽሐፋችሁን አትርሱ። ብዙ ሰዎች በዝተው ሲሰሙን ደስ ይለናል። ምንም አንድ ሰው እንኳ ልናገለግል እግዚአብሔር ከወሰነ እሱም ክቡር እንደሆነ እንደምናስብ ብዙ ሰዎች ሰምተው ደግሞ ቢያተርፉ ደስ ይለናል እና ለሌሎች ሰዎች share ማድረግን አትርሱ። እግዚአብሔር በነገር ሁሉ ይባርከን። ፕሮግራማችንን ጨርሰናል።